የምታውቁት ሰው ዳንኤልን ታውቂዋለሽ?
ዳንኤልን አውቀዋለሁ። አዎ ዳንኤል አውቀዋለሁ። ለማተቡ ከመሰከረ አውቀዋለሁ።
በቃ ዳንኤል ዳንኤል።
ቤቲ ቤቲ።
ቤቲን ታውቂያታለሽ?
ዳንኤል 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 በቂ ነው።
ሶስት ሰው ኤርሚ ሀበሻ፣ ስንታየውና ዳንኤል፣ እነዚህ ሶስት ሰዎች።
አዛኑ አዛኑ።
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 እሷ ካንተ ጋር አትሆንም። እሷ ካንተ ጋር ሆና አብራ ያመነችኝ ሰው ናት።
ሶስት ምስክር በቂ ነው። ለምን ሁለታችሁ የምትስማሙባቸው ሰዎች ናቸው እነዚህ። ኤርሚ ሀበሻ እሷን ብላለች መጀመሪያ፣ አንተም ብለሃል። ስንታየው እሷን ብላለች፣ አንተም ብለሃል። ዳንኤል እሷን ብላለች፣ አንተም ብለሃል። ሁለታችሁ የምትስማሙባቸው እነዚህ ሶስት ሰዎች ናቸው። እነዚህ ሰዎች ለማህተባቸው ከመሰከሩ አናግሪያቸው። ለነገ ቀጠሮ እንያዝ በአንቺ ጉዳይ እነዚህ
ለነገ ከሆነ ብዙ ምክንያቱም እንደዚህ ብሎ ነው፣ እንደዚህ ተደርጎ ነው፣ እንደዚህ ነው። Maybe ጥርጥር ተደርገው ለምን አይጠየቁም? በጣም አሳጥረን አሳጥረን።
እሺ ይምጡ አሁን።
ሀቡዬ ሀቡዬ አሉ። ስንታየውን አስገቢያት አለች። ኤርሚ ሀበሻም ይኖራል ይግባ። ዳኒ I don't know።
ካላችሁ አለው በሉና ግቡ። ምክንያቱም ለነገ ከሆነ መክረዋቸው ነው እንደዚህ ነው ይባላል ብሏል እሱ ራሱ፣ so የምስማማበታለሁ። ተመክረው ነው እንዳይባል ዛ
ዳኒ ከተገና ሀቡዬ ዳኒ የሚባለው ሁለታችንንም ያውቃል፣ እናውቀዋለን። ግን ከተለያየን በጣም ቆይተናል። አግኝቼው አላውቅም። ብዙ ጊዜያችን ነው። ለማን ምን በማተቡ ከመሰከረ፣ ትክክለኛ ከመሰከረ መስካሪ ነው። ካልመሰከረ ግን የሚያደላ ከሆነ I don't know። ሁለቱ ግን ይመሰክራሉ ብዬ ተስፋ አለኝ።
ኢንሻአላህ።
ወይ።
እሺ የታሉ? እየጠበቅናቸው ነው። አለን ይበሉ ካሉ ወይ በስልክ ስልካችሁ ካላችሁ contact አድርጓቸው፣ ዋትሳፕ ላይ እንዲመጡ ጥሯቸው።
ልኬልሻለሁ የዳንኤልን።
እሺ እኔ ወደ
Follow አስደርጊ።
ሰክሰስን follow እያደረጋችሁ guys፣ ሰክሰስ በጎ አድራጎት ድርጅትን follow እያደረጋችሁ። ስልክ ቁጥር ነው የላክልኝ። ቲክቶክ profile መስሎኝ ነበር።
የለውም ይመስለኛል ቲክቶክ።
ሰላም ጤና ይስጥልኝ ወንድሜ ዳንኤል፣ ቁጥርህን የሰጠኝ ፍቅር ዲዛይን ነው እና ለአንድ ጉዳይ እንድትመሰክርልን እባክህ ቲክቶክ ላይ ልትመጣ ትችላለህ? Live ን share አደርግልሃለሁ። ቲክቶክ profile ህን ላክልኝ please። Thank you guys። ሰክሰስን follow እያደረጋችሁ voice አድርጌለታለሁ፣ ግን አንድ right ነው። እሺ እናንተ ምስክሮቻችሁ እስኪመጡ እሳት ላለመግደል ወደ አማን ወይንስ መቅደስ ወደ ማን እንሂድ? ሁለታችሁ ናቸው የቀራችሁት።
እነሱን ደውለው እንዲገቡ ማድረግ አንችልም?
አዎ እኔ ቀጥታ ስልክ የለኝም። ደውሉላቸው። እናንተ ኢማራት ነው ያላችሁት፣ እኔ ከሀገር ውጭ ነው። ደውላችሁ ጥሯቸው ይምጡ። የእሷ ጉዳይ መጀመሪያ ከሆነ።
المشترك الذي
ማን ጋር ነው የደወልከው? ዳንኤል?
ኤርሚ ጋር ስልኩ ካላችሁ ሞክሩ።
አለሽ የኤርሚ አበሻ ስልክ ደውለሽ ጥሪ ወይ ዋትሳፕ voice አድርጊለት፣ share አድርጉለት guys።
المشترك الذي تحاولون الاتصال به لا يجيب على مكالمة.
ቁጥር ልኬልሻለሁ።
የማንን? እሺ።
ጤና ይስጥልኝ ኤርሚ፣ እንዴት ነህ? ሰላም ነው። ሀቢባ ነኝ። ቁጥርህን የሰጠኝ ፍቅር ዲዛይን ነው። አንዴ live ላይ እንድትመጣልን ፈልገን ነበር please። Thank you። Live ን share አደርግልሃለሁ። እሺ፣ ለዳንኤልም ለሱም የላኩት ሁለት right ሆኗል አሁን። Okay guys፣ ሰክሰስን follow እያደረጋችሁ፣ ሰክሰስ በጎ አድራጎት ድርጅትን follow እያደረጋችሁ በኢትዮጵያ 2000 ብር ብቻ የቤት ባለቤት ይሁኑ። ትኬት በመቁረጥ፣ እጣ በመቁረጥ እድለኛ ይሁኑ። ይሄው ሰክሰስ በተለይ
ሀቡ፣ አንዴ ግን እኔን ስሚ።
እሺ፣ ማን ነው?
እኔ
የእሷ ምስክሮች ይግቡና የእሷን ጉዳይ ጨርሰን ወደ አንቺ እንተላለፍ እኮ ብለን ነው።
እኔ 6 ሰዓት ነው የምነሳው። ትናንትም አልተኛውም፣ ዛሬም አልተኛም ማለት ነው። እና የኔ ጉዳይ 6 ሰዓት ነው የምነሳው።
Live ን share አድርጌላቸዋለሁ፣ voice አስቀምጬላቸዋለሁ። እንግዲህ ቤታቸው ሄጄ በራቸውን አንኳኩቼ አልጠራቸውም።
አቡዬ፣ እስከዛ አቡ እስከዛ ማውራት ትችላለች። አንዴ ስልክ እስከሚያነሱልን ማለት ነው። ታውራ።
እሺ፣ ደውይላቸው አንቺም እስከዛ
ትችላለች።
እሺ መቅደስ።
እሺ፣ በድጋሚ እንዴት ናችሁ?
አለን።
እኔ ጉዳይ እንድትረዱ የምፈልገው ደሞዜን 2 ዓመት ከምናምን የሰራሁትን ደሞዜን አልሰጠኝም። አንድ ብር አልሰጠኝም። ሲቀጥል ደግሞ እኔ cancellation ወረቀት፣ ፓስፖርት cancellation ወረቀት ስጠኝ፣ ID ላሰራ ብሎ አልሰጠኝም። ቀኔን ሶስተኛው ወር ነበር የሚያልቀው። ቀኔ አልፎ ህገ ወጡኝ ያለው ያለምንም ገንዘብ አውጥቶ ጥሎኛል ጎዳና ላይ። ግን ጥሎ አልጣለኝም፣ እግዚአብሔር ይመስገን። አሜን እና ሂሩት አስጠግተውኝ ስራ አስገብተውኝ ስራ እየሰራው ነው። ግን እሱ
መቅድዬ፣ መጀመሪያ አንቺ ፍቅር ዲዛይን ጋር ምን ያህል ጊዜ ሰራሽ? ስንት ስንት ጊዜ ሰራሽ?
የሰራሁት 2 ዓመት ነው የሰራሁት።
2 ዓመት። እሺ፣ የስንት ዓመት የስንት ጊዜ ደሞዝ ተከፈለሽ በ2 ዓመት ውስጥ?
ደሞዝ አልተከፈለኝም።
ደሞዝ በፍጹም አልተከፈለሽም።
አዎ።
Okay፣ ቀጥይ። ምን ምን እንደደረሰብሽ?
ደሞዝ አልተሰጠኝም። ሲቀጥል ደግሞ ID ን ላሰራ እየሰራው ID ን አሰራለሁ cancellation ወረቀት ስጠኝ ብለው አልሰጠኝ ብሎ አንቺ ዱባይ ላይ ከሰራሽ ልጄን ይንሳኝ፣ አንቺንና አማንን ሂሩትን እስር ቤት ካላስገባዋችሁ ልጄን ይንሳኝ ብሎ እያስፈራራኝ ኢትዮጵያ ሄዶ ብዙ ነገር ብሎኛል። ለአንቺም የተወሰነ share አድርጌልሻለሁ አይተሽው ከሆነ ዋትሳፕ ላይ ልጄን ይንሳኝ እያለ እያስፈራራኝ እኔ እውነቱ መስሎኝ በቃ እዚህ ሀገር ባረራለሁ፣ ቢያገኘኝ ቢገለኝስ ምናምን ብዬ ፈርቼ ሚዲያ ላይ አላወጣሁትም። በደሌን በደል አድርጌ ስቃይን አሳልፌ በኤሌክትሪክ ቻርጀር እየገረፈኝ እንደ ሕፃን ልጅ ሁሌም ቤት ውስጥ እንደደበደበኝ 2 ዓመት ስኖር ሰውነቴ ጠባሳ ነው። በኤሌክትሪክ ገመድ እስከሚያብጥ ድረስ እየገረፈኝ ይህን ያክል ወንድም ጨካኝ ነው ለእህቱ። እውነት ፍረዱኝ። 19 ሺህ ምናምን ሰዎች አላችሁ። እኔ አዎ 20 ሺህ ሰዎች አሉ። ፍረዱኝ። እኔ ለወንድሜ ጨክኜ አይደለም፣ እሱ ለእኔ ጨካኝ ስለሆነ ነው። ምክንያቱም እዚህ ላይ ደረጃ ያደረሰኝ ከገጠር ከተማ ያስገባኝ እሱ እንደሆነ አውቃለሁ። ዱባይ ላይ መጥቼም ዱባይ ላይም አምጦኝም ታምሜ አሳክሞኛል። እዚሁ ላይ ማመስገን እፈልጋለሁ። ይህን ውለታውን በእጥፍ መመለስ እፈልጋለሁ። ዱባይ ላይ አምጦኝ ብዙ ፈተና አሳልፌያለሁ። ታምሜ አሳክሞኛል። Guys፣ ይህን እንድትረዱ የምፈልገው በጣም እጅግ ውለታ እንዳለብኝ አውቃለሁ። ግን ደግሞ አይጥ አርጋ አርጋ ጅራቷ ላይ የሚባል ነገር አለና መጨረሻ ላይ በደለኝ። ምክንያቱም አንደኛ ደሞዜን አልሰጠኝም። ቢያንስ ደሞዜን ባይሰጠኝ የተወሰነ ገንዘብ ሰጦኝ ID ን እንዳሰራ ቢያበረታታኝ ምን ችግር አለው? የምትፈርዱኝ ነገር። ሁለተኛ ለምን ይደበድበኛል እንደ ሕፃን ልጅ? እኔ 20 ምናምን ዓመት ሆኖኝ ለምን ይደበድበኛል? በኤሌክትሪክ ቻርጀር ገመድ እየገረፈ ሰውነቴ ጠባሳ ነው። ጠባሳውን እልክልሻለሁ። ለምን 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 ሲባል እኔን የመደብደብ መብት የለውም። ቤቱ ካሜራ የሌለው ሆኖ ምኝታ ቤት ነው የሚገርፈኝ በኤሌክትሪክ ገመድ ሰውነቴ እስከሚያብጥ። ሚስቲቱ ናት እየገለገለች የምታድነኝ። እውነት ለመናገር እሷ ሕክምና የወሰደችኝ ሰዓት አለ። ለምን ይህን ያክል ከእኔ በደል ለምን ምን አጠፋው? ሀቢባ ያልነገርኩሽ ነገር አለ እና እኔ ሕፃን ልጅ አይደለሁም። ለምን ይደበድበኛል? ምንም አታውቅም ብሎ 2 ዓመት ከምናምን ከመጣው 3 ዓመት ሊሞላኝ ነው። ግን ከእሱ ጋር ከሰራው ነው ይህን ያክል ዓመት ስኖር በስቃይና በበደል እንዳሳለፍኩት ነው የምነግራችሁ። ተሸማቅቄ አንቺ ቆሻሻ፣ አንቺ በርኮ እያለ ወንድም እህቱን እንደዚህ ይሰድባል። አንቺ ቆሻሻ ምን ትመስያለሽ ስታስጠይ ምናምን። ሰው እኮ የሆነ ነገር ሰጦች ነው ራስሽን እንድጠብቂ ማድረግ ያለበት። ዝም ብሎ በባዶ እንዴት ነው ራስሽን የምትጠብቂ? ሰው እኮ ራሱን መጠበቅ ጠፍቶት አይደለም። እኔ ሁሉን ነገር ነው የማወራው፣ እኔ እንድትሰሙኝ። አንቺ ቆሻሻ ምን ትመስያለሽ ምናምን እያለ እያንቋሸሸኝ 2 ዓመት ስኖር ተሸማቅቄ። ሰው ከወንድሙ ቤት ስትኖሪ ተከብረሽ ተለይተሽ ነው። በማናጀር መረጃ አለኝ። በማናጀር ተደብድቤ የሱ ዱላ ባይበቃኝ ደግሞ ማናጀር ደበደበኝ። ማናጀሩ እንዲደበድበኝ ፈቀደለት። ደብድባት ካጠፋች ምናምን ለምን ሲባል ለምን እኔን የመደብደብ መብት አላቸው? ይህን እጠይቅሻለሁ። እኔን የመደብደብ መብት አላቸው ወይ? እሱ ወንድሜ ደብድቦኝ ማናጀር እንዲደበድብ፣ ነገ ነገ ደግሞ ሰራተኛ ይደበድበኛል። ምክንያቱም እሱ አያከብረኝም። እሱ እንደ ቆሻሻ ነው የሚያየኝ። እኔ ምን አድርጌው ነው? ምን በድየው ነው? እኔ እሱን ለመበቀል አይደለም፣ እውነቱን ነው የምነግራችሁ። እውነቱን ነው የምነግራችሁ። 2 ዓመት ስኖር የግል ስልክ የለኝም። የግል ስልክ እንዲኖረኝ ያልፈለገው ምን እንደሆነ ታውቃላችሁ? መረጃ እንዳልዝበት፣ ከሰው ጋር እንዳላቅ፣ ሰው እንዳላቅ። እኔ በመኪና ውስጥ እየወሰደኝ ከሚስቱ ጋር እያወራ እቺ ከፍት ምን ታውቃለች? ምን ታውቃለች? ምንም አታመጣም። እችን እንደ ባሪያ ገዛታለሁ ብሎ ፊት ለፊት እያወራ መንገድ ሄደናል። ስልክ ቢኖረኝ መረጃ ይኖረኝ ነበረ። በምን መረጃውን ላስረዳችሁ? ግን ከዚህ እንድትረዱ የምፈልገው እኔ እየዋሸው አይደለም። እባካችሁ ተረዱኝ። እቺ ከፍት ምን ታውቃለች? እንስሳ እኮ ናት። እኔ እችን እንደ አህያ ነው የምገዛት። ምድረ ከፍት ከገጠር ነው ያመጣኋት ብሏል። አዎ ከገጠር ነው ያመጣኝ፣ አልክድም። ግን ይህን ያክል ስቃይ ሰው እንዴት ነው በእህቱ ላይ እንደዚህ የሚጫወት? እንደዚህ አይነት ወንድም አለ? በወንድምሽ አትጨክኝ ምናምን እያሉ ብዙ የሚሉኝ ሰው አለ። ግን እሱ ጨካኝ መሆኑን አታውቁም። እሱ የሚበድለኝን በደል፣ እሱ የሚሰራኝን ስራ እናንተ አታውቁም። ሰው ሀገር ላይ ነው አይደለን ያለ ነው። አምጦ ግን ምን እንደሚያስፈልገኝ ምናምን እሱን አላወራውም። እና አምጦ ምን ያክል እንደሚያሰቃየኝ ምን ያክል እኔ ስቃይ ውስጥ ስንት መከራ እንዳሳለፍኩ ነው እንድታውቁልኝ ፈልገው። ወንድምሽ ምናምን እያላችሁ አትፍረዱ በእኔ። እኔ ያለምንም ምክንያት እንደዚህ አፌን ሞልቼ ማውራ ሰው አይደለሁም። ሚዲያ ላይ ደግሞ ያወጣኝ ለእኔ ሀሳቢና ሀዛኝ መስሎ የሚያወራቸው ሚዲያ ላይ ጫልቱ፣ ቲጂ እነ ቅድም የገቡት ጥለውት ሲሄዱ ሰው ሲያጣ ለምን እህቴን ሚዲያ ላይ አላወጣትም? እስካሁን የት ነበረ? አምጦ ሽንት ቤት አጣቢ አድርጎኝ ሰው ሲያጣ ሚዲያ ላይ ለምን አላወጣትም? ሰው ሲያጣ ማለት ነው። እሺ ብዬ ሚዲያ ላይ ወረድኩኝ ምናምን ስሰራ ነበረ። የሆነ ሰዓት ማናጀሩ ደብድቦኝ ወጣው። ወጥቼ ራሴን መቀየር ፈልጋለሁ። ደሞዜ እንደማይሰጠኝ አውቃለሁ። ግን ወጥቼ ራሴን መቀየር ፈልጋለሁ። እናቴን መርዳት ፈልጋለሁ። እናቴ በሱ ትዕዛዝ ብቻ ነው የምትመራው። አሁን ስልክ ዝጊ ብሏ ስልክ ዘግታለች። መረጃ አለኝ። ቤት ገዝቼ ላታለው ብሎ እናቴ እንድትመሰክር ምናምን ደወለላት። ስልክ ዝጊ አላት፣ ዘጋ። የቤቱ አውራ እሱ ነው። ምክንያቱም እሱ በሚለው መንገድ ነው ሁሉም ይሄዱ። አባት የለ እናት የለ፣ ገንዘብ ስላለው በገንዘቡ ይገዛቸዋል። ሀቢባ እንድትሰሙ የምፈልገው እና እናቴን ቤት ገዝቼልሻለሁ፣ ቤት ገዝቼላታለሁ በደሞዟ ብለሽ መስክሪ ምናምን ተብላ ታስፈራራች። እሷ ደግሞ ስልኳን ዘጋች ዝጊ ስለተባለች። እናቴ እንደዚህ ካልሽ ግን እሱም ልጅሽ ነው እኔም ልጅሽ ነኝ፣ ግን እውነቱን ፍረጅ። ለእኔ ቤት ገዝቶልኛል፣ ለእኔ ደሞዜን አስገብቶልሻል ብሌ ላወራት ብል ስልኳን ዘጋች። ምክንያቱም እሱ ነው የቤቷ አውራ ብያቸዋለሁ። ገንዘብ ያለውና የሌለው አንድ አይደለም። እሱ ነው የሚሰማው። እና ሀቢባ ገንዘቤን እንዲመልስልኝ cancellation ወረቀት ሰጥቶኝ ወረቀቴን እንዳሰራ ራሴን ህይወቴን መቀየር ስለምፈልግ ወረቀቴን ይስጠኝ፣ ፓስፖርቴን ይስጠኝ፣ ደሞዜን የ2 ዓመት ደሞዜን ይስጠኝ። የታከምኩበትን አንድም ብር ሳያስቀር በእናንተ ማህል ቆርጦ ትንሽም ትሆን ገንዘቤን ይስጠኝ። ሚስቱ የሰደበችኝ እኔ ከዚህ እሷን አይወክልም ተብሏል። የእሷ ብዙ ገመና አለ፣ ይቅር፣ ስለሱ ብቻ ነው የማወራው። ተሰድቤ ስንት መከራ አይቼ እንቅልፌን አጥቼ የሰራሁትን ገንዘቤን ላቤን እንዲሰጠኝ ብቻ ፍረዱኝ። ገንዘቤን እንዲሰጠኝ ፍረዱኝ። ፓስፖርቴን ይስጠኝ። ID ላሰራ ህጋዊ ሁኜ ራሴን ልቀይር ነገር ላሳያችሁ ራሴ ምን አይነት ሰው እንደሆንኩ ማለት ነው። እሱ የሚያይ እንደምን ታውቃላችሁ? ምንም ነገር እንደማላቅ እንደ ከፍት ምናምን አንገቴን ደፍቼ ግን ራሴን ለመቀየር ቀን እስከሚወጣ አንገቴ ቀና እስከምል ድረስ እንደዚህ አፌን ሞልቼ እስከማወራ ድረስ አንገቴን ደፍቼ ነው የኖርኩት። አንድ ቀን ነፃነት ተሰምቶኝ አያውቅም። አንድ ቀን ከሱ ጋር ከወንድሜ ጋር ኖርኩ ብዬ አንድ ቀን ሞራል ኑሮኝ አያውቅም። ምክንያቱም በጣም ነው የሚያንቋሽሸኝ። በጣም ይሄን ያክል የሚያስቀይም ይሄን ያክል ዘግናኝ የሆነ ወንድም ነው እንደዚህ የሚያስቀይመኝ ማለት ነው። Guys፣ ሳታውቁ አትፍረዱ። እህት እንደዚህ ወንድሜ ደስተኛ ቢሆን እኔ እሱን ደስተኛ ለማድረግ ብዙ ነገር አስቤ ግን እሱ በተግባር እስከሚሆን አልታገሰኝም፣ ያንቋሽሸኛል ምናምን ምናምን። ስለዚህ እኔ እሱን እንዴት ነው ደስተኛ ማድረግ የምችለው? እሱ ካልታገሰኝ፣ እሱ ለእኔ ክብር ከሌለው እንዴት ነው እሱን ማስደሰት የምችለው? እኔ ካለሱ ማንም ወንድም እንደሌለኝ አውቃለሁ። እኔ እሱን ደስተኛ ማድረግ እፈልጋለሁ። እኔ ለሱ ከጎኑ መሆን እፈልጋለሁ። ግን እንደዚህ ላደርግለት የሚያስደርገኝ ወንድም አይደለም። እኔን እንዴት ነው ቅስም ቅስሜን ሞራል ሞራሌን እየነካ እንዴት ነው ማስደስተው? እንዴት ነው famous ሁኜ እኔ እሱን ስራ የምሰራው ምናምን? በቃ እኔ ብቻ ደስተኛ ለማድረግ ብዙ ነገር ጥሬያለሁ፣ ግን አልተሳካም። ግን ሀቢባ እኔ ከዚህ ፍትህ የምጠይቀው ገንዘቤን ይስጠኝ፣ cancellation ወረቀት ይስጠኝ፣ ID ላሰራበት፣ ፓስፖርቴን ይስጠኝ። ሲቀጥል ደግሞ እህት የሚለውን ነገር ያቁም። አማን ሽርሙጥና አሰራት ብሎ ከሷ ነው ምናምን ሲባል ሰምቻለሁ። እሱ ነው ሽርሙጥና እንድሰራ አውጦ ለባንጋሊ የሰጠኝ። አንድ ብር እንኳን አልሰጠኝም ስወጣ። እሱ ነው አውጦ የጣለኝ ጎዳና ላይ፣ እሱና ሚስቱ አውጠው ውጪ ብሎ አውጦ የጣሉኝ። አማን ተቀብሎ ስራ አስገባኝ። አማን ተቀብሎ ስራን ያስገባኝ እንጂ ሴት አዳሪ እንድስራ አይፈልግም አማን ወንድሜ።
ወንድሜ ሁሉ በቃ እኔ ቃላት የለኝም። ከዚህ አማንና ሂሩትን እንታመሰግኑልኝ እፈልጋለሁ። ምክንያቱም አውጥቶ ሲጥለኝ ተቀብሎኝ ስራ ፈልጎ አስገብቶኝ ይኸው ስራ ላይ ነው ያለሁት፣ እግዚአብሔር ይመስገን እንጂ ሽርሙጥና እንድሰራ አይደለም። ስልክን ሳወራ ራሱ እንዴት እንደሚቆጣኝ እኔ ነው የማውቀው። ለምን ታወሪያለሽ ራስሽን ለምን አትቀይሪም ብሎ ነው የሚቆጣኝ እንጂ አማን ሽርሙጥና እንድሰራ አልፈቀደም ወይም አላወራም። ይሄ የምንድን ነው? ተሰሚነት እንዲኖረው የራሱ ፈጠራ ነው። ብዙ ነገር ፈጥሮ ነው የሚያወራችሁ guys። ብዙ ነገር አስመስሎ ነው የሚያወራቸው። አትመኑ፣ አትመኑ። ብዙ ነገር አቀነባብሮ ነው የሚያወራ። በጣም የማስመሰል፣ በጣም ሰው ጋር መግባባት ምናምን chance እናንትል አለው። ሰው ጋር አስመስሎ ሰው እንዲያምነው ምናምን የሚያደርገው አወራሩ ምናምን አንደበት ተሰጥቶታል። ጌታን አንደበት ተሰጥቶታል። ሰውን እንዴት አድርጎ እንደሚያሳምነው ምናምን አሁን ብቻ አይደለም፣ ይሄ ተሰጦታ አለው። እኔ ትንሽ ስቸኩል ማወራውን እራሱ አላውቅም፣ ይቅርታና እኔ ደጋግሜ ደግሜ የማወራው ነገር ደሞዜን እኔ በሀቢባ account እንዲገባልኝ ዛሬ ነገ ሳይባል።
በፍጹም በፍጹም እኔ በዚህ አልስማማም። ጥያቄዎችሽን ነጥቦችን ይሻሉ። ወደ እኔ account የሚገባ ምንም አይነት ነገር የለም።
እሺ ብቻ ገንዘቤን የትም አምጦ የትም አምጦ ይስጠኝ፣ ብቻ ቆርጦ የታከምኩበትን ቆርጦ ደሞዜን ይስጠኝ። ከዛም በኋላ አያቀኝም አላውቀውም። ደሞዜንና ፓስፖርቴን cancellation ወረቀት ይስጠኝ። ህጋዊ ሁኜ ራሴን ልቀይር፣ እናቴን እምሳሳላት እናቴን የምችለውን ያክል ልርዳበት።
በቃ እናመሰግናለን።
ነገ ባጣት ጸጸቷ ይወጣልኝ። እሱ የሚገባውን ነገር አድርጓል።
መቅደስ እየተደጋገ
ስለዚህ እባካችሁ እባካችሁ
በቃ ጽፍ ያለው እየደጋገምሽው ነው አንዱን ነገር ነው። Already ብሶትሽን ሁሉ ተናግረሻል።
እሺ ይቅርታ።
ችግር የለውም። ስለዚህ አሁን እሱ መልስ ይስጥበት። እሱ እውነት ያልሽ ሁሉ ደርሶብሻል አልደረሰብሽም መልስ ይስጥ። ከዛ ማስረጃ ለማቅረብ ከተገደድሽ የላክሽልኝን voice ኦችን ማስረጃ እናቀርባለን። Okay።
አዎ እሺ።
እሺ።
ስልክ እያወራ
ልጀምር።
አዎ ጀምር። እሷ ጨርሳለች። በመጀመሪያ ደረጃ እሷ አንተ ጋር 2 ዓመት ሰርታለች ወይ ያለ ደሞዝ? ከመጀመሪያው ጥያቄ።
እሺ ሀቢባ፣ በተወሰነ መልኩ ላስረዳና ጥያቄዎችን መልሳለሁ። ትንሽ ላብራና ይፈቀድልኝ።
እሺ።
እውነት ለማውራት 22,000 ህዝብ በተሰበሰበበት ስለ እህቴ ማውራት ምን ያክል እንደሚያሸማቀኝ እኔ ነው የማውቀው። የእውነት ለማውራት ዛሬ ሞቴ ቢሆን ራሱ ምርጫዬ ነው። ግን ምን ላድርግ? ምክንያቱም ያለመመለስ እንደ ሌባ ያስቆጥራል። ይሄና ይሄ ስለሆነ ነው። አሁን የእሷን document ራሱ ለህዝቡ እንዴት አድርጌ እንደማሰማ፣ ማለትም የትኛው መርጬ ባይሆን የተወሰነ እንዲያው እንዲረዱኝ አቀርባለሁ እንጂ ምን ብዬ እንደማስረዳ አላውቅም። በመጀመሪያ ለእሷ ጥያቄዎች አሉ፣ በወረቀት ያዥልኝ። እኔ በመጀመሪያ ደረጃ ታመሽ ስንት ወር ተኛሽ? ስንት ወር ታመምሽ?
ታሜ የተኛሁት
መልሽልኝ።
ስንት ቀን የተኛሁት ማለት እኔ ታመሜ አንድ ቀን አልተኛውም። ቁስሌ እያመመኝ ነው የምሰራው። አንድ ቀን ቁስሌ ደም ያለ ነፋስ
እሱም ብቻ መጠይቅሽን ብቻ መልሽ።
እንዴ ለምን አልናገርም?
መጠይቅሽን ብቻ መልሽ። አውርተሻል። እኔ ጥያቄ
አጭር አጭር መልስ። ይኸውልሽ፣ ታመሽ ስንት ቀን ተኛሽ አለ። ምንም ቀን አልተኛውም። ታምሜ ነበር ግን አልተኛሁም ነው። አረ ታምሜ ነበር ግን አልተኛሁም። ግን አልተኛሁም።
እሺ ልቀጥል።
እሺ አልተኛሁም ማለት ስራ አላቆምኩም ማለት ነው። ገብቶሻል? ስንት ወር ስራ ፈተሽ ተኛሽ ለማለት ፈልጎ ነው። Okay፣ ታምሜ ነበር ግን አልተኛሁም ብለሻል። ጽፌዋለሁ።
ተረድቻለሁ። ልቀጥል። ተረድቻለሁ።
ተኛሽ የሚባለው
በመጀመሪያ ደረጃ እዚህም የተሰበሰባችሁት እህት ወንድሞች እንድትረዱኝም እንድታዳምጡኝ የምፈልገው ነገር እህቴን ከኢትዮጵያ ያመጣኋት በተደጋጋሚ በተደጋጋሚ ያማት ነበር። በተደጋጋሚ ኢትዮጵያ ውስጥ ያልገባችበት ሆስፒታል የለም።
ያልገባችበት ጸበል የለም። እንድታዳምጡኝ የምፈልገው ነገር ማለት ነው። Mute አስደርጊ።
Mute አርጊ መቅደስ እባክሽ፣ እየረበሽን ነው።
ስለዚህ ምንድነው አመጣዋት። ያመጣዋት በዋናነት ላሰራት አይደለም ስራ ያመጣዋት፣ ላሳክማት ነው ያመጣዋት። በመጀመሪያ ደረጃ እሷን ያመጣዋት ላሳክማት ነው። መጣች፣ አሚና ሆስፒታል አስገባዋት። ማነው ሌላ ሆስፒታል አስገባዋት። አሁንም ምንም በሽታ የለባትም ነው የሚባለው፣ በሽታ የለባትም ይባላል። Maybe መጨረሻ ላይ አሚና ሆስፒታል እጢ ነው ብለው ኦፕሬሽን ሰሯት። ኦፕሬሽን ሰሯት አሚና ሆስፒታል። እንዴት እንዳሳክምኳት በሰዓቱ ላይ ችግር ገጥሞኝ ብሩን እንዴት እንደከፈልኩት ያውቃለሁ፣ እሷም ታውቃለች። Maybe ካወቀች እሷ ታውራው። እንዴት ማለት ምን ሽጬ ምን እንዳሳክምኳት እሷ ታውራው። Maybe እኔ አላወራው። አሚና ሆስፒታል ማሳክሚያት እየተመላለሰች ቁስሉ ሊድንላት አልቻለም። በየቀኑ በየሁለት ቀኑ ምናምን ቁስሏን ለማሳጠብ እሄዳለሁ፣ ግን እየባሰባት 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 ሄደ። ከዛ መጨረሻ ላይ ምንድን ነው ያደረግኩት? ጀርመን እና ሳውዲ ሆስፒታል የሚላ ሌላ ትልቅ በጣም ትልቅ ሆስፒታል አለ። ክፍያውን በጣም high ነው። ከዛ ጋር ወስጄ አስመረመርኳት። በማስመረምርባት ሰዓት ላይ ቲቢ ተገኘባት። ቲቢ ተገኘባት። ወደ ሀገር deport ልትደረግብኝ ነው። ቲቢ ያለበት የሳምባ እንትን ያለበት maybe ID ምንም አይሰራም እና ወይም መዳን አለባት ተሽሏት መመለስ አለባት አሉኝ። ማንኛውን ነገር የሚደረገውን ነገር አድርጌ እኔ እዚህ ጋር አድናታለሁ። ከጅምሩ ከሰው ጋር መቀላቀል አትችልም። ከሰው ጋር መጨመር አትችልም። ስለዚህ ምንድነው የገንዛ ክላሷን አመቻችቼላት እኔ ያሳክማታለሁ ብዬ ሕክምናዋ እንዲጀመር ተደረገ። እንደ ሕክምናዋ በተጀመረበት ሰዓት ላይ ID ዋ ተጀምሮላት ቢሆንም medical መውሰድ ስለማትችል፣ አይቢያ እየሰማሽ ነው?
አዎ፣ በደንብ እየሰማሁ ነው።
Medical መውሰድ ስለማትችል overstay ገባችብኝ ማለት ነው። Overstay ገባችብኝ። Maybe የግዴታ 6 ወር እስከሚሞላት ድረስ መጠበቅ አለብኝ። ምክንያቱም አሁን የማወራው በሰነድ መቅረብ የሚችል ነው። ከዋሸው 23 ሺህ እና 24 ሺህ ህዝብ ባለበት መሃል ከዋሸው የምቀጣውን እቀጣለሁ። ለ6 ወር ለገንዛ ክላሷ ምግብ እየተዘጋጀላት ከሕክምና ዋጋ የሚሄድ ዶክተሮች ያዘዙትን ለ6 ወር ከምናምን አሳክሚያታለሁ። ለ6 ወር ከምናምን ካሳከምኳት በኋላ ተመረመረች። ከምንድን ነው ከበሽታዋ ዳነችልኝ ማለት ነው። ከበሽታዋ ስትድንልኝ overstay ዋን አስተካክዬ ማን ነው overstay ዋን ከፍዬ ቪዛ ማን ነው ቪዛዋን ለማሰራት በሚሄድበት ሰዓት ላይ ፓስፖርቷን እንደገና ጥለዋለች። Maybe ሕክምና በሄደችበት ሰዓት ነው ጠፋ የምትለው። አሚና ሆስፒታል በሄደችበት ሰዓት ላይ ነው ጠፋ የሚባለው። እንደገና አስቸኳይ ወደ 2700 ድራም ነው ወደ 2300 አካባቢ አስቸኳይ በሚባለው አስመጥቼ ቪዛው እንዲስታክ overstay ከፍዬ ቪዛው እንዲሰራ አደረግኩኝ ማለት ነው። ያመጣኋት ከገጠር ነው። ከገጠር ከማምጣቴ በፊት ቤተሰብን በጣም ትረብሽ ነበረ። ድንጋይ ትወረውራለች። ከቤተሰብ ጋር ከማንም ጋር አትግባባም። በጣም ብዙ ችግሮች አሉ። Maybe ቢቻል ምከራት፣ በዛው አስተምራት እባክህን ተብዬ፣ ምክንያቱም የቤቱ ትልቁ ልጅ ወይም ደግሞ ቤተሰብን ማስተዳደር ቤተሰብን ምረዳ እሷን ፓስፖርት ከማስመጣት ከትኬት ከቤት ማንኛውንም ነገር cover አድርጌ ያመጣኋት እኔ ነኝ። ምክንያቱም ለማሰራት ሳይሆን እሷን ጤነኛ ሰው ለማድረግ እሷን ለማሳከም ነው ከዚህ ሀገር ላይ ይዣት የመጣሁት። ከዛ ቪዛዋ ካለቀ በኋላ ቤቴ ሁለት ምኝታ አንድ ሳሎን ማን ነው ያለኝ። አንዱ ምኝታ ቤት ለሷ ነው። ሰራተኛ ቋሚ ሰራተኛ አለኝ፣ እኔ የቤት ሰራተኛ አለኝ። እንድትረዱ የምፈልገው። ስለዚህ ምንድን ነው ከገጠር ስለመጣች ከበሽታዋ ካገገመች በኋላ ስራ እንድትለማመድ አደረግኩኝ። ምክንያቱም ከገጠር ስለመጣች ብርጭቆ ማጠብ እንዴት አድርጌ ምክንያቱም እንዴት አድርጌ እንደማስረዳ አላውቅም። Maybe ቤት እየሰራች ባለችበት ወቅት ቤት ካለችው ሰራተኛ ጋር በፍጹም መግባባት አልቻለም። መጀመሪያ ከቤተሰብ ጋር ችግሮች አሉ ብዬሻለሁ። በጣም ኃይለኛ ነች። የአብርሃም በግ ነኝ የከሌ በግ ነኝ ትላለች እንጂ በጣም በጣም smart ሰው ነች። በጣም smart ሰው ነች። መናገር አንገቷን ትደፋለች እንጂ በቃ እኔ ወጣ በምልበት ሰዓት ላይ ሰራተኛ እና እሷ መግባባት አይችሉም። ስለዚህ ምንድነው ስራ ሳትሰራ ወደ አንድ አመት ከ2 ወር ከ3 ወር አካባቢ፣ ወደ አንድ አመት ከ2 ወር ከ3 ወር አካባቢ ቤት ውስጥ ተቀመጠች። ምክንያቱም መጀመሪያ በኦፕሬሽኑ ወደ 3 ወር ከምናምን፣ እንደገና በቲቢው በሽታ ወደ 6 ወር ከምናምን፣ maybe ከ6 ወር 9 ወር ከምናምን ሆናት። ከዛም በኋላ ምንድነው 4 ወር ይሆን 5 ወር ቤት ሰራተኛ አለኝ። እሷ ግን ስራ እንድትለምድ ለማድረግ ከቤት ከእሷ ጋር ስራ እንድትሰራ አደረኩኝ። ሁለት ምኝታ አንድ ሳሎን ያለው፣ አንዱ ምኝታ የእሷ ነው፣ ቲቢ ታማሚ ስለሆነች ሰራተኛ ሳሎን ነች። እኛ ከአንደኛው ክፍል ማለት ነው። በየትኛው መንገድ ለሶስት ክፍል ቤት ማነው ለሁለት ክፍል ቤት ሁለት ሰራተኛ ያስፈልገኝ። ቅድምም ቤት ውስጥ ሰራ ነበር፣ ሽንት ቤት አጸዳ ነበር ምናምን ስትል ነበረና በቤት ሰራተኝነት ቀጥሬያት ሳይሆን እሷ እንድትለምድ የከተማውን ባህሪ ነው። ከዛም በኋላ ምንድን ነው ከልጅቱ ጋር አትግባባ ስትል፣ ከቤት ሰራተኛዋ ጋር አትግባባ ስትል እስኪ ወደ ታች ቤት ውረጅና ስራ ልመች፣ cashier ነት ላይ ቁጭ በይና ልጆች የሚሰሩትን እይ። ከዛ በኋላ ከለመድሽ ወደ sales ነት ቀይርሻለሁ። እህቴ እንኳን ላንቺ ለእህቴ ስንት ሰራተኛ አምጥቼ ህይወታቸውን እየቀየርኩኝ፣ አንቺ ጎብዥና ወደ ስራ ግቢ፣ ደሞዝ እከፍልሻለሁ፣ ደሞዝ እከፍልሻለሁ። አንቺ cashier ነት ተቀመጭ አልኳት። ወደ ማለትም ያው ልብሶችም የተለያዩ የሚያስፈልጋትን material ኦች ምናምን ተገዝቶላት maybe ወደ ሱቅ ላይ ገባች ማለት ነው። ምን ለማድረግ? Cashier ነት። Cashier ነት በገባችበት ሰዓት ላይ ትንሹ በቀን 50 ብር ያልጎደለባት ቀን የለም። ትንሹ 100 ብር፣ 150 ብር ምናምን ምናምን በየጊዜው ይጎላል። አንደኛ እህቴ ነች፣ በታሪክ ልጠረጥራት አልችልም። ሁለተኛ ምንም አታደርገውም ይች ልጅ፣ ምን እንዴት እየሆነባት ነው የሚጎላት እያልኩኝ ብዙ ጊዜ እሷ ጋር ማናጀሩ ጋር ሁሌም እንጨቃጨቃለን። ምክንያቱም ሂሳብ የሚያስረክበኝ እሱ ስለሆነ፣ ግን እኔ እህቴ ስለሆነች ብዙ ነገሮችን አልቻናት። Maybe በ cashier ነት 2 ወር ነው ምናምን ከለመደች በኋላ sales ነት እንድትለማመድ አደረኩ። ነገር ግን እግዚአብሔር ምስክሬ፣ እግዚአብሔር እስትንፋሴን ይንሳይ፣ ከመጣችበት ቀን ጀምሮ ስልክ ነበራት። እግዚአብሔር ምስክሬ ልጅነቴን ይንሳይ፣ ስልክ ነበራት ከመጣችበት ቀን ጀምሮ። ከዛም በኋላ ወደ sales ነት ገባች። ማናጀሩን እንድትለምድ እንድትሰለጥን ኃላፊነት እንደ ማንኛውም ሰራተኛ ሲገባ ሰራተኛ ከኔ ጋር አይደለም discuss የሚያደርገው፣ ከማናጀሩ ጋር ነው። እኔ ከማናጀሩ ጋር ስለሆነ የማወራው ከእሱ ጋር አነጋግሬ እንዲያስለምዳት፣ እህቴ ማለት ልጄ ነች። ለምዳ የራሷ ማንነት የራሷ ህይወት እንዲኖር እፈልጋለሁ። እባክህን አስለምዳት ብዬ ከማናጀሩ ጋር ተነጋግረን ችግር የለውም ብሎ ወደ ስራ ገባች፣ ወደ sales ነት ገባች ማለት ነው። በነገራችን ላይ አንድ ደቂቃ፣ አጠቃላይ በ cashier ነት በነበረችበት ሰዓት ላይ ወደ 3800 ድርሃም ነው የጎደለባት። በየቀኑ 50 ብር፣ 150 ብር ምናምን ይሄ ለሚደረግላት ምናምን ሳይሆን ወደ 3800 ብር አካባቢ ነው የጎደለባት። ምክንያቱም የወር ሂሳብ የዓመት ሂሳብ ምናምን አለኝ የሚሰራበት ማለት ነው። Application፣ የድርጅቱ application አለ። ቆይ፣ የሚታይሽ ከሆነ የዛሬ ሽያጭ፣ ያለፉት 7 ቀን ሽያጭ፣ የእስከዛሬ ሽያጭ፣ የ30 ቀናት ሽያጭ ይታያል።
አዎ ይታያል። አዎ።
የ30 ቀን ሽያጭ፣ የ3 ቀን ሽያጭ፣ የዓመት ሽያጭ በሙሉ እዚህ ጋር ይቀመጣል። በየቀን ምንም ነገር የራሴ ሶፍትዌር ነው። ብዙ ነገር ሁሉም document በ system ስለሆነ የሚታለፈው ማለት ነው። እና ምንድን ነው totally የጎደለባት ወደ 3 ማነው ወደ 3800 ምናምን ብር አካባቢ ነው የጎደለባት ማለት ነው። Maybe ግን ምንድን ነው እህቴ ስለሆነች በሌላ መንገድ አልወሰድኩትም ከጅምሩ ማለት ነው። ከዛ ወደ sales ነት ገባች። Maybe ከ2 ወር ምናምን በኋላን እየለመደች እየለመደች፣ ምክንያቱም ቅድም ስለ አማርኛ ምናምን ታወራ ነበረ።
እግዚአብሔር ምስክሬን አማርኛ እንኳን አስተካክላ ታወራም ነበር። ምክንያቱም ከገጠር ነው የመጣችው። እንድትለምድ ብዙ በዚህም ደረጃ እንድታወራ ብዙ ነገሮችን አድርጌያለሁ። ከዛ መጨረሻ ላይ ወደ ታችኛው ቤት ከኔ መኖሪያ ቤት ወደ ሰራተኞች ቤት ከወረደች በኋላ፣ ወደ ሰራተኞች ቤት ከወረደች በኋላ ምንድን ነው በጣም ከብዙ ወንድ ጋር ታወራለች። በጣም ከብዙ ወንድ ጋር በተደጋጋሚ በእሷ ምክንያት ከማናጀሩ፣ ምክንያቱም ስራ ተሰጥቷት ስራን ከምትሰራ ይልቅ video call ደውላ ማውራት ነው የምትፈልገው። በዛ ምክንያት ከማናጀሩ ጋር ጸብ ይፈጠራል። እንዳያባራት እህቴ ነች፣ ስራ እንዳያዛት ደግሞ የግዴታ እሷ አትሰማው። ምክንያቱም ቪዲዮ ይዣለሁ፣ እንደዚህ ይዣለሁ፣ የተለያዩ እሱ ማናጀሩ መጥቶ እንዲያስረዳ እድሉን እንድታመቻችልኝ በእግዚአብሔር አደራ እላለሁ። እንደዛ ትላለች። በተደጋጋሚ በተደጋጋሚ ጠርቻ አናገርኳት። እዛ መጨረሻ ላይ ምንድን ነው የማደርገው? የሆነ ሰዓት ሂጄ ስልኳን እቀበላታለሁ። የሆነ ሰዓት ሂጄ በጣም ከብዙ ሰዎች ጋር ያወራችሁን አገኛለሁ። እህቴ እኔ የራሴ ህይወት እያለ አንቺ ህይወት እንዲኖር እንዳይኖርሽ ሳልፈልግ ቀርቼ አይደለም። ኢትዮጵያ ላይ ብዙ ነገሮችን አሳልፈሻል። እናት አባትሽን አሳዝነሻል። እዚህ ደግሞ እናት አባትሽ እኔ ነኝ። ከዛ ስቃይ አውጥቼሻለሁ፣ ከህመምሽ እንድትፈወሽ አድርጌያለሁ። እዚህ መጥተሽ ደግሞ እንዴት እንደሌላ ጊዜ ወይም ደግሞ ይቅርታ እቺን ቋንቋ ልቀይራት፣ በቃ ብልግና ነገር እንዲፈጠር አልፈልግም። የሚያፈቅርሽ ወንድ ካለ እኔን ስልኩን ስጭኝ፣ ደውዬ አናግሬው አጋባሻለሁ። እህቴ ስህተት አትስሪ። እሺ ትለኛለች፣ ከ2 ቀን በኋላ ትደግመዋለች። እሺ ትለኛለች፣ ከ2 ቀን በኋላ ትደግመዋለች። ቅድም ደበደበኝ እንደዚህ ያለኝ ምናምን ምናምን ስትል maybe አንድ record ልላክልሽና አሰሚልኝ። አንቺ ልጆችሽን እኔ እሷ እህቴ አይደለችም፣ እንደ ልጆቼ ናት፣ ልጄ ናት ለኝ አባቷ ነኝ፣ እናቷ ነኝ። በየትኛው መንገድ በዚህ ይህ ሁሉ ህዝብ ባለበት መንገድ እኔና እሷ እንደዚህ ማውራት በፍጹም አይገባንም ነበረ። ግን ሰዎች እንዲረዱኝ ስለምፈልግ እሷ ስላቀረበችው ግዴታ ህዝቡ ማወቅ ስላለበትና በጣም መክሪያት በጣም ብዙ ነገር ወርቹ በጣም ብዙ ነገር አድርጌ በሰዎችም ጭምር አስመክሪያታለሁ። ለምሳሌ እስክንድር በሚባል ሰው፣ ድርጅቱ ባሉ ሰዎች እንዲያው እሷ ከፈቀደችልኝ የፈለገችው ሰው ተጠርቶ እንዲመሰክሩ እፈልጋለሁ። ምክንያቱም እንዳልደበድብ ማለትም እላፊ ጉዳይ እንዳልሄድ ዱባይ ነው እንኳን ሌላ ነገር የሆነ ነገር ስታደርጊ ያው የሚፈጠረው ነገር ነው። እንደገና ደግሞ ሌላ ነገር ውስጥ እየገባች እያየው ነው። እባክሽ አልኩኝ፣ ልሰማ ያስችልም። በኋላ ግን ሲገባኝ ምንድን ነው አንዳንድ record ኦች ሳገኝ ገንዘቡም ካርድ መሙያ አንዳንድ አንዳንድ ለዛ ለዛ ሙያ ስላወለች ነው ብሩ በየቀኑ ሲጎል የነበረ እንጂ ሌላ ነገር ተጠቅማበት አይደለም። መጨረሻ ላይ ማናጀሩ መጣና እኔ ከእሷ ጋር መስራት አልችልም፣ ምክንያቱም ልትሰማኝም ልታዳምጠኝም አትችልም፣ ስራም እየሰራች አይደለም። ስለዚህ በእሷ ቦታ ሌላ ሰው እንዲተካልኝ እንጂ የምፈልገው እኔ ከእሷ ጋር አልሰራም የሚል ጭቅጭቆች ተፈጠሩ። እሷም እኔም አልፈልግም አልፈልግም፣ እኔ ስራ ነው መግባት የምፈልገው አለች። እኔ ለብዙ ሰዎች የስራ መንገድ ከፍቼ ለብዙ ሰዎች ህይወታቸው እንዲቀየር እድሉን እያመቻቸው አንቺ እንዴት ሰው ቤት ትገቢያለሽ የሚል ሀሳቦችን አነሳው። አይ አልፈልግም አልፈልግም የሚል ነገር ተነሳ። ስለዚህ ምንድን ነው ማድረግ የነበረብኝ? ወደ ገጠር እንዳልመልሳት ገጠር የሚፈጠር ነገር አለ። ገጠር የሚፈጠር ነገር አለ። እንደገና ከኔ ድርጅት ጋር መስራት ከመኖሪያ ቤት ከሰራተኛ ጋር መግባባት አልቻለች። በፍጹም መግባባት ስራ ቦታ ማናጀሩ የሚላትን አልሰማች። ስለዚህ ምንድን ነው ማድረግ ያለብኝ? ምንድን ነው ምርጫሽ? ምንድን ነው የምትፈልጊው የሚል ነገር ሲሆን እኔ በቃ ማዳም ቤት ነው መግባት የምፈልገው፣ ማዳም ቤት ነው መግባት የምፈልገው አለች። እጅግ ደስ ይለኛል። አንቺ ምርጫሽ ከሆነ የኔ ቤት ስላልተመቸሽ ከዛ መተሽ የሰው ቤትን ስቃይ ስላላየሽው ስለሆነ መልካም ማዳሞች አሉ፣ መጥፎ ማዳም አለ። እንደዚህ እንደፈለግሽ የምትሆኝበት ቤት አይደለም። ነገ ወጥተሽ ከዛ ጋር የሚገጥምሽ ነገር መጥፎ ሊሆን ይችላል። እባክሽን እባክሽን እህቴ ብዬ ብዙ ነገሮችን አልኩት። አይ መግባት ፈልጋለሁ መግባት ፈልጋለሁ አለች። Maybe የሰው ቤት ተፈልጎላት እዚህ ከድርጅቱ ውስጥ የሰራተኞች ምግብ የምታበስለው ልጅ ስራ ፈልጋላት ስራ አስገባቻት። ID ዋ አላለቀ፣ ID ዋ ሳያልቅ ስራ አስገባቻት። በ10 ቀን ውስጥ ለአምስት ጊዜን ቤት ቀየረች። በ10 ቀን ውስጥ ማስረጃዎችን ማቅረብ ይቻላል። በ10 ቀን ውስጥ እንደገና የድርጅቱ accounting አለ ጌትነት የሚባል፣ በእሱ አማካይነት እስኪ ምከራትና ማናጀሩ ጋር ተግባብታ እስኪ ወደ ስራ ትመለስ። ጊዜዋን እያባከነች ነው። አንድ ወር ብትሰራ 500ም 1000ም 2000ም ብታገኝ ለእሷ value አለ። ስለዚህ እባክህን ስራ ጊዜዋን አታባክን፣ ስራ ትስራ አናገራት። አይ አልፈልግም፣ መስራት አልፈልግም። ምክንያቱስ ማናጀሩን ማየት ማናጀሩን ወይ ማናጀሩ መባረር አለበት ወይም እኔ ደግሞ እዚህ ቤት አልሰራም። ማናጀሩ ካልተባረረ እኔ አልሰራም። Maybe በየትኛውም መንገድ በምንም መልኩ እኔ በዛ መሃል ወደ ኢትዮጵያ ሄድኩኝ። እሷ ስራ እንደገና ሌላ ስራ አግኝታ ሌላ ቦታ ስራ ገባች ማለት ነው። ስራ በገባችበት ቀን እንደገና በአምስተኛው ቀን ወጥታ ብር ይዛ መጥታለች። እዛ ከሰራችበትም የመጀመሪያም የተቆራረጠ 200 150 ምናምን ይዛ የምትመጣው ይሄ በየጊዜው የምትሰራበትን ከእጇ ላይ ብር ነበረ። በዛ ብር ኢጃዛ ቤት ይዛለች። እኔ ብር አልሰጠኋት። በዛ ብር ኢጃዛ ይዛለች። ከዛ መጨረሻ ላይ maybe ይህን record አሰሚልኝ ለህዝቡ ልላክልሽ። ስሙልኝም record አድርጉልኝ።
ቃል የሰውዬሽን ስልክ ማላኪልኝ ያ ሴት የሚፈልገው ማለት ነው። ማርያምን የምሬን ነው። ስንት እንደሚከፍል ምናምን ጠይቀውና ላድ ነው ስልኩን ላኪልኝ።
አልገባኝም።
ቃል የሰውዬሽን ስልክ ማላኪልኝ ያ ሴት የሚፈልገው ማለት ነው። ማርያምን የምሬን ነው። ስንት እንደሚከፍል ምናምን ጠይቀውና ላድ ነው ስልኩን ላኪልኝ።
ሴት የሚፈልገውን ነው እንደሚለው።
ሴት የሚፈልገውን 10 ሰው አመጣልሻለሁ። ኢጃዛ ቤት ይዛ የነበረች ልጆቹን maybe እዚህ ጋር በህግ የሚያስጠይቀኝ ነገር አለ እንጂ ብዙ የምናገረው ነገር ነበረ። ወላዲታ አምላክን እኔ ዱባይ ይህን ያክል ዓመት ስኖር፣ ዱባይ ይህን ያክል ዓመት ስኖር ስሜ ተነስቶ አያውቅም። ከዛ የፍቅር ዲዛይን እህት እንደዚህ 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 እያደረገች ነው እየተባለ እዛ ሰፈር ላይ ተወርቶ ለእኔ ወሬው ይደርሰኛል። ይህ record ይላክልኛል ማለት ነው። ልጅቷ ቀርባ ማስረዳት ትችላለች፣ እሷ ካላመነች ማለት ነው። አንዳንዴ ሞት ምርጫ ነው። ከኔ ቤት ስሪ አልሰራም፣ ድርጅቱ በ sales ነት ስሪ አልሰራም፣ ከሰው ቤት ገብታም መስራት አትፈልግም። መታ ኢጃዛ ቤት መታም እንደገና ወንድ ፍለጋ ማለት ነው። ወላዲት አምላክን እንዴት አድርጌ እንደማስረዳችሁ አላውቅም። በቃ መቆጣት በእኔ ቦታ የአንቺ ልጅ ብትሆን የእናንተ እህት ብትሆን ምን እንደምታደርጉ በደንብ አድርጋችሁ እንድትረዱኝ እፈልጋለሁ። ከዛ እኔ ብዙ ነገሮችን በቃ እኔ አንቺን ወይ ወደ ሀገር ማስገባት አለብኝ ወይም የሆነ ነገር ማድረግ አለብኝ፣ አለበለዛን አንቺ ምናምን የሚል ነገር ብዙ ነገሮች ተፈጠሩ። ሽምግልና ተፈጠረ። ሰዎች እዛ እሷን የሚያውቋት መጡ፣ አናገሯት። ምናሉ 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 በቃ ተጸጽቻለሁ። ይህም በእርግጠኝነት እሷም ትክደዋለች ብዬ አልገምትም። እርግጠኛ ነኝ አትክደውም። ተጸጽቻለሁ፣ maybe ሲደብረኝ ነው ብዙ ነገሮችን አለች። እዚህ ጋር የማይገለጹ ብዙ ነገሮች አሉ አለች። Maybe ያለው ነገር በሽምግልና አለፈ። ከዛ ወደ ስራ ተመለሽ አልኩኝ። አይ ወደ ስራ ልመለስ። ወደ ስራ ሳትመለስ ታርቀን ብዙ ነገር ተፈጥሮ ታርቀን እንደገና ደግሞ ከሌላ ሰው ጋር ጀምራለች። ቆይ ልላክልሽ አንዴ።
የምር።
ሁለቱንም አሰሚልኝ።
እውነት መስሎኝ ከፍት ነኝ እኮ ለእሱ ተናግሬ ለ brother ተናግሬ ስልኩን ሰጥቼ ደውሎልህ አታነሳም፣ ደውሎልህ ነበር አልደወለልኝም አልክ እንጂ ሰው መስለኝ ማለት ነው። እውነት ሀቀኛ ሰው መስለኝ ሰው ሀገር ላይ ነው ያለ፣ አትዋሽ። ይሄ የኔ እምባ የኔ ግብስ ዛሬ እንደዚህ ተሰቃየሁት፣ ነገ ነገ ይደርስብሃል። የሚያሰቃይ ሚስት ሊሰጥ ይችላል፣ ወይም ደግሞ እኔ አላቅም። ሲጀምር አንተ እኮ ባለትዳር ነህ አውቃለሁ። ትዳርን ይኖራል እርግጠኛ ነኝ ስላለ ነው። አሁን መጨረሻ ላይ ባዶ ራቁትሽን ላኪልኝ ብልክልህ ዛሬ ጉድ ታደርገኝ ነበረ። ያንተን ራቁትን ሚዲያ ላይ መፖሰት
ይሄ record ኡ ይደገምልኝ። እሷም ትልቅ screen ላይ አድርግልኝ። Record ይደገምልኝ።
አንተ ግም አይደለሁም።
የትኛው የመጀመሪያ?
የአሁኑ ይደገምልኝ። አዎ።
አስባለሁ። እውነት መስሎኝ ከፍት ነኝ እኮ ለእሱ ተናግሬ ለ brother ተናግሬ ስልኩን ሰጥቼ ደውሎልህ አታነሳም፣ ደውሎልህ ነበር አልደወለልኝም አልክ እንጂ ሰው መስለኝ ማለት ነው። እውነት ሀቀኛ ሰው መስለኝ ሰው ሀገር ላይ ነው ያለ፣ አትዋሽ። ይሄ የኔ እምባ የኔ ግብስ ዛሬ እንደዚህ ተሰቃየሁት፣ ነገ ነገ ይደርስብሃል። የሚያሰቃይ ሚስት ሊሰጥ ይችላል፣ ወይም ደግሞ እኔ አላቅም። ሲጀምር አንተ እኮ ባለትዳር ነህ አውቃለሁ። ትዳርን ይኖራል እርግጠኛ ነኝ ስላለ ነው። አሁን መጨረሻ ላይ ባዶ ራቁትሽን ላኪልኝ ብልክልህ ዛሬ ጉድ ታደርገኝ ነበረ። ያንተን ራቁትን ሚዲያ ላይ መፖሰት ጠፍቶኝ አይደለም፣ አልፖስተውም። ምን ያደርግልኛል? እኔ እንዳንተ ግም አይደለሁም አስባለሁ እንጂ ሚዲያ ላይ post ነበረ ገመናህን። ሰላም ሰላም፣ እግዚአብሔር ይመስገን። ምን ሰላም አለ አንተ እያለህ ማለት አደዊ ብይሽል። አንተ ግን ጭንቅላት አለህ፣ ማሰብ ያለህ ትልቅ ሰው እኮ ነህ። እኔን እጃዛ ቤት ጥለህ ውጭ ብለህ ያው እንግዲህ cancellation አድርጎኛል ምናምን ብዬ አንተ ይሄ ቀን ያልፋል። እሺ የምር እግዚአብሔር ይመስገን ሁሉ ነገር የተስተካከለልኝ ነው። አንተ ግን በጣም የምትገርም ሰው ነህ። አንተ በጣም ትልቅ ሰው እኮ ነህ። ለምን ትዋሻለህ? እኔ እኮ ነገ ነገ አስበህ ትመለሳለህ ወይ ብዬ ነው block መጨረሽ በዚህም ታደርገኛለህ። አንተ ማለት ደነዝ ነህ። የምር ማሰቢያ የለህም። እኔ ለአንተ እንደዚህ ነኝ፣ እኔ ለአንተ እንደዚህ ነኝ፣ ምንም አልልህም። ውሸታም ነህ የምር በጣም ምን ብዬ ልስደብህ? እኔ ብቻ እግዚአብሔር የእጅህን ይስጥህ። በቃ እንደኔ የሚያስለቅስ ማለት እንደኔ የሚያስለቅስ ይጣልልሽ። ሰው ሀገር ላይ አይደለ ያለህ፣ ትንሽ እንኳን ብታስብ ምን ችግር አለው? ማን አላት በሀሳብ እንኳን አይዞሽ ብትል ውሸታም እልክልሻለሁ ብለህ እንኳን አላክልኝም። በጣም ውሸታም እኮ ነህ። በጣም ራስን ታዘበው። ፈጣሪ እንደኔ አልቅስ ብቻ ሌላ ምንም አለ።
ማን ነው የላከልክ ለአንተ ይሄንን? እንዴት አገኘ?
ያ ጉዳይ ማለትም የመጀመሪያው record ማለትም እዛ ሰፈር ላይ ይሄ ጉዳይ ሆኖ እንደገና ወደ ቤት ገብታ ቤት ከገባች በኋላ ከ2 ቀን ወይም ከ3 ቀን በኋላ ደግሞ ከሌላ ሰው ጋር ማለት ነው ይሄኛው።
Okay እኮ Voice አንተ እጅ እንዴት ገባ?
እሱን ብቻ አይደለም።
አንተ እጅ እንዴት ገባ ይሄ voice?
ይሄ voice?
አዎ፣ እንዴት አንተ እጅ ገባ? ከየት አመጣከው?
መጀመሪያ ያኛው record ሰው ነው የላከልኝ። የመጀመሪያው record ተረድተሽኛል? አዎ። የመጀመሪያው ሰፈር ላይ እንደዚህ እያደረገች ነው፣ እንደዚህ እያደረገች ነው እየተባለ ሰፈር ላይ ነው የተላከልኝ። ከዛም በኋላን እነ እስክንድር በሚባሉ ሰዎች አማካይነት ታርቃ ምን ብላ ምን ብላ ከእንግዲህ በኋላ ወንድሜ ከሚለኝ ውጭ ስህተት አልፈጽምም ብላ ቤት ገብታለች። ከኔ ቤት መኖሪያ ቤት ማለት ነው። ከዛም በኋላ በሁለተኛው ቀን ወይም በሶስተኛው ቀን ስልኳን መልሰን check ስናደርግ ከሌላ ሰው ጋር ይሄን እያወራች አገኘው ማለት ነው። መቆጣጠር ስለነበረብኝ እህቴ ስለሆነ፣ እህቴም ብቻ ሳይሆን ልጄ ስለሆነች።
የመጨረሻ የቤታችን የመጨረሻ ልጅ ነች። ስለዚህ በዚህ ጉዳይ ብዙ ነገር ተፈጠሩ፣ ብዙ ነገር ተፈጠሩ። እንዳልኩሽ እኔ ወደ ኢትዮጵያ ተነስቼ ሄድኩ። ይሄ ነገር እንደተፈጠረ ከዛ እሙዬ የምትባል ልጅ ስራ አግኝቼልሻለሁ አለቻት። ስራ አግኝቼልሻለሁ አለቻት። ከቤት ከሳምሪ ጋር ተመራርቀው፣ ከቤት ሰራተኞች ጋር ተመራርቀው፣ ተመካክረው፣ መክራት ጠንክረሽ ስሪ ብሏት ወደ ስራ ሄደች። ስራ ከሄደች ከተወሰነ ቀን በኋላ አቋርጣ ወደ እናማን ቤት ሄደች ማለት ነው። እንደገና ከናማን ቤት ከገባች በኋላ የተፈጠረውን ነገር አላወራም፣ ያስጠይቀኛል። በቃ ስለሚያስጠይቀኝ አላወራም። ሁለተኛም ደግሞ የራሴን ገመና ነው። ግን ወደ ነጥቦች ስመለስልሽ በየትኛውም መንገድ በምንም መልኩ እኔ እህቴ ላይ ማንኛውም ሰው እህቴ ላይ ከልጄ ላይ ቁጥጥር እንደሚደረገው አደረግኩባት። ከኢትዮጵያ ሳመጣት ላሳክማት ነው እንጂ ላሰራት አልነበረም። እንደገና ግን ወደዛ መመለስ ስላልፈለገችም ID ም ስለተሰራላት ስራ ለማስሞከር ለማሰራት ብዙ ነገሮችን ሞክሬያለሁ፣ አልተሳካም። ከሰው ቤት ገብታም በአግባቡ ስራዎችን እየሰራች አልነበረ። ያለው እውነታ ይሄ ነው። እንኳን የእሷን ደሞዝ ለመቀማት ገና ሳትመጣ ለታላቋ እህቴ፣ ለእሷ፣ እንደገና ከዚህ ለሚገኘው ለወንድሜ ቤት የገዛው ሰው ማን ቤት መሬት አባቴ ሰጥቷቸው ቤት የሰራው ሰው ነኝ። ቤት እንዲሰራ ምክንያቱም የነሱ ገንዘብ የኔ ገንዘብ ነው። የነሱ ገንዘብ ምክንያቱም እኔ ለእህቴ እንኳን ለእህት እንኳን ለወንድም ለማንም እኮ ምንም ይደረጋል በየትኛው መንገድ በምን መልኩ። ስለዚህ ያለውን ነገር ድርጅቱ ውስጥ ምን እንደተፈጠረ ደግሞ maybe ስራ ያስገባቻት አንደኛዋ፣ እንደገና ማናጀሩ ደበደበኝ ጭምር ቅድም ስትል ስለነበረ ብታስረዳልኝ ደስ ይለኛል፣ ቢያስረዱልኝ ደስ ይለኛል። እንደገና በሽምግልና እሷን ሲጠይቃት የነበረ ይህን ስህተት ወንድምሽን እንደዚህ ለምን ታዋርጀዋለሽ እያለ ሲመክራት የነበረ ሰው አለ። እሱ ቢያወራ እጅግ ደስ ይለኛል፣ እጅግ ደስ ይለኛል። Maybe እናንተ ፍረዱት፣ በእኔ ቦታ ሆናችሁ እናንተ መዝኑት። ከገጠር አሰልጥ አምጥተህ ፓስፖርት አውጥቼ የተለያዩ ወጮችን ሸፍኜ አምጥቼ እንደገና ጤናዋን መልሼ አሳክሜ እንደገና ስራ እንድትለምድ ባደረግኩኝ maybe ዛሬ እንደዚህ ማለቷ ምን እንደሆነ ግልጽ አይደለም። የምትጠይቁኝ ጥያቄ መልሳለሁ። ነገር ግን መሀል ላይ ማናጀሩ በዚሁ ምክንያቱም እሷ ከመመለሷ በፊት ማናጀሩን ቢያስረዳል ልደውል እዚህ ሰለው ቅርብ ስለሆነ አንድ ደቂቃ ነው።
እሺ።
ማውራት እችላለሁ?
አትችይም፣ ልጨርስ።
እኔ እሱ ጋር ምን እንዳወራው እኔ እሱን መስማት አልፈልግም።
ተሎ አንተና ምስር
እኔ የማልፈልገው ሰው መስማት አልፈልግም። እወርዳለሁ።
ደበደበኝም ጭምር ብለሻል ቅድም ያስረዳ።
ደብድቦኛል። አዎ record ኡ አለኝ። ለሰው የደበደበኝ record ያደረገው
Record ላኪልኝ፣ record ኡ ላኪልኝ።
እሱን በኋላ በውስጥ እልክልሻለሁ። ምክንያቱም እኔ በእኔ ስልክ ሳይሆን በሌላ ሰው ስልክ ነው
እኮ ይላኩልሽና ላኪልኝ ማስረጃውን። እንደገና አንቺ ትልቅ ሰው ነሽ። Relationship ጓደኝነት ከፈለግሽ ወንድ ጋር ማውራት ትችያለሽ። ትልቅ ነሽ። 18 ዓመት ያለፈውን ልጅ ያለፈውን ሰው ማንም ሰው መቆጣጠር አይችልም። Okay፣ ትልቅ ሆነሽ 18 ዓመት ሞልቶሽ ፓስፖርት አውጥተሽ ከሀገር እስከወጣሽ ድረስ ትልቅ ነሽ። Already በራስሽ ጭንቅላት ነው የምትመሪው። ስለዚህ ጉዳይ ምንም አይነት አስተያየት አልሰጥም። እኔ በጣም በነፃነት የማምን ሰው ስለሆንኩ okay። ልጄ 18 ዓመት ከሞላት በኋላ አልቆጣጠራትም። ይሄ እሳት ነው፣ ይሄ ውሃ ነው እላታለሁ። ስትፈልግ እሳቱን ስትፈልግ ውሃውን የመምረጥ የእሷ መብት ነው። ከኔ የሚጠበቀው አስተምራታለሁ። ከዛ በኋላ ምርጫው የራሷ ነው።
እኔም መጠየቅ የምፈልገው ይህን ነው። 18 ዓመት ሞልቶ 20 ምናምን
ዓመት ነው። አሁን እኛ መጠየቅ የምንፈልገው
እኔ መጠየቅ
ደሞዝሽ፣ አንዴ ስለ ደሞዝሽ፣ ስለ ፓስፖርትሽ፣ ስለ cancellation ሽ ነው እኔ ጥያቄዎች እዚህ ወረቀት ላይ ያሰፈርኩት። ስለ ግል ህይወትሽ ትልቅ ነሽ እና መብትሽ ነው አይመለከተኝም። ስለ ደሞዝሽ ግን ስለ ፓስፖርትሽ እና ስለ cancellation አሁን ላይ አንቺ ህገ ወጥ ሰው ነሽ፣ ኢቃማ የለሽም ማለት። ስለዚህ እንደዚህ አይነት ሀብታም ወንድም የድርጅት ባለቤት ወንድም ኢማራት ላይ እያለሽ አንቺ ህገ ወጥ መሆንሽ ያሳፍራል።
አዎ።
ያንን ነው እኔ መጠየቅ የምፈልገው፣ ስለ personal life ሽ ሳይሆን እንደፈለግሽ መሆን ትችያለሽ። Personal life ያንቺ ነው። ግን አንቺ ፍቅር ዲዛይንን የመሰለ ለብዙ ባዳዎች የሚተርፍ፣ ለብዙ ሰው የስራ እድል የሚፈጥር ሰው ሀብታም ወንድም እያለሽ አንቺ ህገ ወጥ ሆነሽ ኢቃማ ሳይኖርሽ መዳም ቤት እየሰራሽ ነው። የድርጅት ባለቤት ወንድም እያለሽ ብዙዎች በስሩ የሚያሰራ፣ ለብዙ ሰው የስራ እድል ያመጣ፣ ይህንን ጥያቄ ብቻ ነው መጠየቅ ማለት ነው።
አዎ ሀቡዬ፣ ምን መሰለሽ፣ እኔም ደግሞ ተረድ፣ አንደኛ መብቷ ነው ምናምን ቢቆጣጠረኝ ምናምን አይከፋኝም። ያለ አግባቡ ሰድ ቢቆጣኝ እሰማዋለሁ። እሱ ለምን እንደሚያስብ ታውቂያለሽ? ለእኔ ያሰበ መስሎ ነው የሚያወራ። ለስራው ተቆርቁሮ ነው። እንትሌ አይምሮዬ ስለ ስራ ብቻ እንዲያስብ ስለሱ ስራ ስለሱ ልብስ መሸጥ ነው እንጂ እኔ ስለ ወንድ እንዳስብ ስለማይፈልግ ነው እንጂ ለእኔ አስቦልኝ አይደለም። ምክንያቱም እኔ እንዲቆጣኝ እፈልጋለሁ፣ ግን መደብደቡ ተገቢ ነው ወይ? እኔም በኤሌክትሪክ ገመድ መደብደቡ ካሜራ check ማድረግ ትችላላችሁ። ቤት እየዘጋ በቢላም የሆነ ሰዓት ሊያርደኝ ነበረ። ከዛ የሆነ ሰዓት ምን ቢል ጥሩ ነው፣ ለልጆቼ ስል እቺ ልጅ አልያት ብሏል። በቢላ እንኳን እመቤቴን ቢላ ይዞብኝ ካሜራ check አድርጉ ከቤቱ።
ምን አርገሽ ይናህል?
እኔም መጠየቅ የምፈልገው ሀቢባ፣ መጠየቅ የምፈልገው ይሄን ነው። ከወንድ ጋር አወራሽ ከወንድ ጋር አወራሽ ብሎ
ያንቺንም መቅድዬ አዳምጪ፣ ያንቺንም ስህተት እየነገርሽን። ስለዚህ ከወንድ ጋር ስለምትጀናጀኝ ተናዶብሽ፣ እየተጀናጀንሽ ሲይዝሽ ተናዶብሽ ነው ይገርፍሽ የነበረው። መግረፉ ትክክል ነው እያልኩ አይደለም፣ ግን ይገርፍሽ የነበረው ከመሬት ተነስቶ ነው ወይንስ ስልክ እያወራሽ ከወንድ ጋር ሲደርስብሽ ነው? ኔትወርክ ይዞሻል። Guys፣ የኔን የተቋረጠው የኔ ነው ወይንስ ከሷ ነው? እኔ አዎ ከሷ ነው። እሷ ነው ነቀላት ኔትወርኳ። Moderator ኦች መልሳችሁ አስገቧት። Thank you። እስከዛ ማናጀሩ መናገር ትችላል።
ክብሮም መጥቷል።
እንኳን ደህና መጣ ክብሮም።
ሰላም family፣ እንዴት ናችሁ?
ሰላም ነው።
አለን አለን። እንዴት ናችሁ? ሰላም ነው።
ይመስገን ፈጣሪ።
አለን። እኔ የፍቅር ዲዛይን ማናጀር ነኝ። ክብሮም እባላለሁኝ። Actually የሚያውቁኝ ያውቁኛል። በመቅደስ ጉዳይ ብዙ ጊዜ ብዙ ጭቅጭቆች፣ ብዙ ንትርኮች ነበሩ። Just ግን ምንድነው አንዳንድ ጊዜ family ስትሆኝ detail አትሄጂም እና አሁን የምታወራውን ያህል አር ነው እንጃ ኬት እንደመጠላት እራሱ አላውቅም። ይህን ያህል ምንድን ነው የወደቀ ዛፍ ሚሳር ይበዛበታል የሚባል ነገር አለ አይደለ? ስሙ መጥፋት ካልቀረ በደንብ እናጥፋው አይነት stuff ካልሆነ በስተቀር ያር ነው እንጃ ብቻ እንዴት እንደዚህ እየሆነ እንዳለ እንኳን ራሱ እየገባኝ አይደለም። ሰው የቤተሰብ ጉዳይ ስለሆነ ታናሽ እህት ነች፣ የቤት መጨረሻ ልጅ ነች። በዚህን ደረጃ እንደዚህ ልትሆን ያደረጋት ራሱ አልገባኝም፣ ለምን እንደዚህ እንደሆነ። ምክንያቱም ፍቅር አይደለም ለሷ ለማንም እንደሚተርፍ ማናችንም እናውቃለን። አንዳንድ ጊዜ ግን ምን አለ መሰለሽ አቡ፣ I'm sorry፣ ለመጀመሪያ ጊዜ ነው live ስገባ፣ የሆነ ምንድን ነው የሚባለው የሆነ ነገር ሲሆን የሆነ እንደ አድማ አይነት አለ አይደለ? እንደ አድማ አይነት ነው እየሆነ ያለው። ፍቅር አይደለም ለእህቱ ለእናቱ ልጅ ለማንም የሚተርፍ ለማንም የሚሆን ሰው ነው። ከዚህ በፊትም አሉ ብዙ ነገሮች አሉ። እዚህ ቤት በጣም ብዙ ሰራተኛ ገብቶ ወጥተዋል። በጣም ብዙ ቁጥር ስፍር የለውም። So በፍቅርም የሄደ ተጣልቶም የሄደ ዝም ብሎ እኔም እንዲህ እኔም እንዲህ strong ያስጠላል። Mood ኡም የለውም አይመጣውም ሲጀመር። እና so መቅደስ ይሄን ወሩ እንዲህ ብትችል በቃ እኛ አስታርቀናታል፣ ለምነናታል፣ በሰውም ተለምናለች። ብዙ ነገር የእሷን ስህተት ትታ የሰውን ስህተት እንዲህ እንዲህ ሰው ከመሬት ተነስቶም ለማንም ምንም ሊያደርግ አይችልም። እኔም ብሆን የቤቱ ኃላፊነት ተቀብዬ ስሰራ ከመሬት ተነስቼ እኔ ምንም እኮ ጉዳይ የለኝም ማለት ስራ ነው ያገናኘን፣ በስራ ጉዳይ ነው የምንሰራው። እኔ በዚህ ስራ ላይ ስራ ሲበላሽ ባለቤቱ እንደሚጠይቀኝ ሁላ ሰራተኛ የመቆጣትና የማሰራት ግዴታ ደግሞ አለብኝ። አልሰራም ላለኝ ሰው ምንም ልለው አልችልም። ወስጄ ለባለቤቱ እንደዚህ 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 ነው ብዬ ነው ላስረዳ የምችለው እንጂ እሷ እንደዚህ ምናምን ዝም ብሎ ፈጠራ ወሬ ነው፣ በቃ ያስጠላል። ፈጠራ ወሬ ያስጠላል። ምንድን ነው ፋይዳው? ፈጠራ ወሬ እንደዚህ አደረገኝ እንደዚህ አደረገኝ ደንቆሮ አደረገችኝ እንደ እኔ ቢላ ማነሳባት
አንተ አይደለክም፣ እሱ ነው አነሳብኝ ያለችው። አንተ ነው።
እሱም ቢሆን ይኸውልሽ ሀቡዬ አላየሁትም፣ actually መመስከር አልችልም፣ አላነሳም አልልሽም። ቢሆን ግን ኢማራት ነን ያለ ነው አይደል?
አንዴ ላውራ።
ልጨርስ፣ መጀመሪያ ልጨርስ። ብዙ
ግን ደግሞ የማታውቀውን ነገር ባታወራ።
እኮ አልኩሽ እኮ ያላየሁትን ነገር አልመሰክርም አልኩሽ። ያላየሁትን ነገር አልመሰክርም አልኩሽ። ግን ቢሆን እንኳን ኢማራት ነን ያለ ነው አይደል? እንኳን ኢማራት ሆነን የትም ብትሆኚ ማንም ሰው አይነካሽም፣ ጫፍሽን አይነካሽም። ታውቂያለሽ፣ ህግና ደንብ አለው። ሲቀጥል ቢቆጣሽ ቢገርፍሽ የእናትሽ ልጅ ነው። ገብቶሻል አይደለ? እህቱ ነሽ፣ የእናቱ ልጅ ነሽ። መስዋዕት ከፍሎብሻል። ለምን ተቆጣኝ፣ ለምን ተናገረኝ ብለሽ በዚህን ደረጃ መሄድ ተገቢ አይደለም። It's okay፣ መብትሽ ነው። ይህንንም መብትሽ ነው። It's okay፣ አርጊ፣ መብትሽ ነው። ገብቶሻል አይደለ? ግን ምንድን ነው የምታርጊበት angle እንኳን አንዳንድ ጊዜ ምንድን ነው አረ ነው መብትሽ ነው። It's okay፣ ምንም ነገር አርጊ፣ ግን angle እንኳን ትንሽ ተረጂው። ገብቶሻል አይደለ? ተረድተሽ በስነ ስርዓት ከወንድምሽ የእናትሽ ልጅ ነው። ገባሻ? ማንም ባዳ ተነስቶ እንደዚህ ሲል አንቺም እንደዚህ በዚህ ገባ በዚህ ወጣ አይመጣውም። በቃ mood የለውም። ገባሽ አይደል? So እንደዚህ ባታረጊ ጥሩ ነበር። It's okay ሆነ። በጣም ብዙ ነገር ነው የተፈጠረው። እኔና እሷ የመጨረሻ የተጣላ ነው አልሰራም ብላኝ ሁላ ትናንትና ማታ ገብታ ስታወራ አይቻት recovery download አድርጌ የፎቶ ያነሷት ነበረ። እምቢ ስላለችኝ እሱም እያመነኝ ስላልነበረ ለእሱ ለማስረዳት ብዬ video call አውርታ እያወራች የቀረጽኳት ፎቶዎች ነበሩ። ምክንያቱም እንደዚህ እንደዚህ እያደረገችኝ ነው ብዬ ስነግረው እያበነኝ አይደለም፣ ይሄ የእህቴ ልጅ ነች የእናቴ ልጅ አታረግህም እያለ እምቢ እያለኝ ስለነበረ ማለት ነው። ረጅም ጊዜ ነው የታገለችኝ። ፎቶ አንስቻት ነበረ። አልጋ ውስጥ ተደብቃ እንትን እያለች ፎቶ አንስቻት ነበረ። ትናንትና እንደዛ ስታወራ አይቻት recovery download አድርጌ ሁላ እየመለስኩት አልመጣም አለኝ። ታውቂያለሽ በጣም ብዙ ፋይል ስለሆነ የድርጅት ስልክ ነው፣ ብዙ ፋይል ስለሆነ አልመጣም አለኝ። ገብቶሻል? So የመጨረሻ final እየተጣላ ነው ከዚች ልጅ ጋር። በቃ እኔ ከእንደዚህ እንደዚህ እንደዚህ ነው፣ ከዚህ ልጅ ጋር መስራት አልቻልኩም። እች ልጅ በምታጠፋው ጥፋት እኔ አልጠየቅም ብዬ ሪፖርት አደረኩኝ። እሱም በቃ እንደዛ ከሆነ ስራ እያበላሸች ከሆነ ብሎ የራሱ እርምጃ ወሰደ። የራሱ ጋር ወሰዳት። ራሱ ብዙ ነገር ላይ ያስተካክላት ሞከረ ምናምን ምናምን። ይባስ ብላ ምንድን ነው ሰው ያለው ነገር ይህን ይመስላል። መጠየቅ የምችለው ነገር መጠየቅ ትችላለች።
እናመሰግናለን። እሺ ምን ነበር መጠየቅ የምትፈልጊው አንቺ?
ሀቡ ምን መሰለሽ፣ እኔ ክብሮምን አከብረዋለሁ። በጣም ጥሩ ሰው ነው። ግን እኔ እናንተን ምንም እዚህ ላይ የሚያነጋግረን ነገር የለም። አንተ እርግጥ ስራህን እኔ አልሰራ ብዬ አይደለም፣ እየሰራው ነው። እየሰራው ግን ለምን አወራሽ ስልክ ለምን አወራሽ ብለህ ደበደብከኝ። ስደበድበኝ ደግሞ record ያደረገ ሰው አለ። እሱንም ሰድበዋል አይደለም እያወራሁት የነበረው ደበደብከኝ፣ ስራ አቆምኩ። ምክንያቱም እኔ ማናጀር ደብድቦኝ፣ ሰራተኛ ደብድቦኝ ማለቴ ነገም ይደበድበኛል። ሰራተኛ አልደበደበኝም። አንተም ማናጀር ነህ፣ አንተ ደብድበኝ፣ ወንድሜ ደብድቦኝ፣ እኔ ምን ያክል ሞራል ነው ያለኝ? እኔ ሰው አይደለሁም፣ አይሰማኝም። እሺ ወንድሜ ደብድበኝ፣ እሺ ብዬ አምኜ በቻርጀርም ተመታው፣ በቢላም ተስፈራራው፣ አምኜ ተቀብዬ እየሰራው ነው። አንተ ግን ልደበድበኝ አትችልም። ምንም አይነት መብት የለህም። ይህን እንድታቅ እፈልጋለሁ። ከእኔ እጅህን ለማንሳት ነውና መቆጣትም አትችልም። ስራህን ስሪ፣ አልሰራም ካልክ ለሚመለከተው አካል ማስተላለፍ አለብህ እንጂ ለእኔ እጅህን ልታነሳ አይገባም። አንተም ማን ስለሆንክ እኔን ነው የምደበድበኝ። አንተ በእርግጫ በቦክስ ልትመታኝ ለሴት ልጅ ያዱላ አይገባም። እንደዛ የደበደብከኝ ካሜራው ይታይ። የሚሰራ ካሜራ ከሆነ ከታች ከሴቶች class ገብተህ ከሰብለ አልጋ ላይ ሁኜ የደበደብከኝ ዱላ ይታይ። በአፍንጫዬ ደም እስከሚመጣ በቦክስ ነው የመታኝ፣ በእርግጫ ነው የመታኝ። ለሴት ልጅ እንደዚህ አይነት የሚገባ ዱላ አይደለም። አትሳቅ አትሳቅ፣ እየዋሸው ምናምን አይደለም። ሀቢባ ካሜራ ከፈለግሽ አሳይልኝ። የደበደበኝ በአፍንጫዬ ደም እስከሚመጣ የደበደበኝ አቶ ክብሮ ማለት ነው። ምክንያቱም አንተ ደግሞ ለአንተ ቦታ ስለተሰጠህ ነው የደበደብከኝ። ምክንያቱም እንደፈለክ አርጋት ምናምን፣ እሱ ለእኔ ቦታ የለውም፣ ክብር የለውም። እሱን ያስደፈረኝ። እኔ በአንተ 50 ሳንቲም ቂም እናንተን አልያዝኩብህም። ምክንያቱም ከእሱ ተከትለ ነው አንተ እንደዚህ ልታደርግ። አንተ አሁን የማልጠቅስልህ ሰው አለ። እነሱን እሱ በጣም ነው የሚያከብራቸው። አንተም አትናገራቸውም፣ ፈርተህ ነው የምትዛቸው። ስም አልጠቅስልህም። ስለዚህ እሱ ደግሞ እኔን ስለሚያንቋሽሸኝ አንተ አንቋሽሸህ እጅን አንስተህ በመብትህ ደበደብከኝ። ለምን ለምን ሲባል አታቀኝም፣ አላቀህም፣ ስራን ያገናኘን። ለምን አንተ ልደበድበኝ ቻልክ?
መብት አለህ እኔን የመደብደብ የማዘዝ መብት ነው ያለህ። እዘዘኝ፣ አልሰራ ካልኩኝ ለሚመለከተው አካል ማስተላለፍ ነው የምትችለው እንጂ እኔ ላይ እጅን ማንሳት የለብህም። ሲቀጥል እውነቱን አውራ፣ ወንድምሽ ምናምን አትበል። ካንተ እኔ አውቀዋለሁ፣ አብረን ተወልደናል። ካንተ እኔ ልቀርበው እችላለሁ እና እኔ ለሱ እኔ ስልክ አስገብኝ እያሉ እንትን የሚደውሉልኝ ሰው አለ። ታስገቢዋለሽ?
ምን ፈልገው ነው? የሰው ምስክር
መናገር ተበዳይ ነው፣ መናገር የሚፈልግ ነው ራሱ።
እሺ አሁን ረፍዶብናል። ሌላ ቀን በጣም መሽቶብኛል፣ ደክሞኛል። እሺ መቅደስ፣ አንድ ጥያቄ ያለኝ ለአንቺ። አሁን ክብሮምን ስልክ አወራች ብለህ ደበደብከኝ ያልሽው አይደል?
አዎ።
በመጀመሪያ ግን ስልክ እንደሌለሽ ፍቅር ዲዛይን ስልክ እንደማይፈቀድ ነበር የነገርሽው።
አዎ።
የት አምጥተሽ ነበር ስልክ የምታወሪው?
ስልክ እኔ ስልክ የግል ስልክ የለኝም። አሁንም ነገም የምደግምልሽ ነገር የግል ስልክ የለኝም። በድርጅቱ ስልክ ነው። የድርጅቱ ስልክ ደግሞ ቅድም ኤደን ነግራሻለሽ፣ የግል ስልክ መጠቀም አትችሉም ተብሎ ግን እኔ አወራ ነበረ። ምክንያቱም አንዳንዴ አወራለሁ በድርጅቱ ስልክ ያወራሁትን እያጠፋው ግን ይገባለታል። ተጠልፏል። ሁሉም ስልክ ተጠልፏል። ግን በድርጅቱ ስልክ እኔ ላይ በምገባበት ስልክ ስጠቀም ነበር እንጂ የግል ስልክ የለኝም።
Okay.
ስልክ አላት የግል ስልክ ካለ ስልክ ራሱ አሁን ያዝኩት ማዳም ቤት ሰርቼ ነው የገዛው የግል ስልክ እንጂ በተአምር የግል ስልክ የለኝም። የድርጅቱ ስልክ ግን ነበረኝ ለስራ ስለሆነ የተሰጠኝ እንጂ ለእኔ አይደለም አስበው የሰጠኝ ስልክ።
ስለዚህ ቅድም ያቀረባቸው voice ኦች በስራ ስልክ ያወራሻቸው ናቸው ከወንድ ጋር?
ያኔ እጃዛ ቤት ወጥቼ እኔ ምንም አይነት ብር የለኝም። ስራ መፈለግ በምን ልችላለሁ? ስራ በምን ፈልጌ ልግባ? ያለ ስልክ ያለ ብር ነው የወጣሁት። በምን ስራ ፈልጌ ልግባ? ስልክ አለኝ ሲሉኝ የለኝም። ስራ ሲገኝልኝ በምን ነው ያን ሰው ማወራ? ከዛ እማላውቀው ሰው ስልክ ሰጠኝ። ነገ አንቺ ተቀይረሽ ራስሽን ቀይረሽ ስራ ገብተሽ ሲኖርሽ ትመልሽልኛለሽ ብላ ትርፍ ስልክ ነበራት። ከዛ ሰጠችኝ። አላቃትም አታቀኝም፣ ግን አሳዘንኳት። ሜዳ ላይ ወድቄ ሳለቅስ ማለት ነው። ከዛ እሷ ስልክ ሰጠኝ። በዛ ስልክ ነበረ ሰው ሳወራ የነበረ እንደዛ ብዬ ሳወራው የነበረው record ያደረገልሽ የእኔን ስልክ ቀምቶ ወደ እሱ forward አድርጎ ነው ፍቅር። ኢጃዛ ቤት ወጥቼ ሳለው ነው የግል ስልክ የነበረኝ። ከዛም ስልኩን ቀማኝ። ተመልሶ ስልክ አልባ ሆንኩ።
ኢጃዛ ቤት እያለሽ የነበረሽን ስልክ ቀማሽ?
አዎ ቀማኝ። SIM card ምን ነበረው ምናምን ቀማኝ። እንደገና ባዶ እጄን ሆንኩኝ። እንደገና ስወጣም ባዶ እጄን ነው የምወጣው። ስልክ ከያዝኩኝ ይቀማኛል በቃ። እና የግል ስልክ የለኝም። መረጃ ምናምን እንዳላቀርብልሽ የግል ስልክ የለኝም። እንደዛ አይፈልግም እና ተበደል።
እሺ እኔ ጥያቄ ይሄ ነበረ ከአንቺ ላይ ነበር።
ከቤት የወሰድሽው ነገር የለም? ከቤት የወሰድሽው ነገር የለም?
ከቤት ስራ ስገባ ስልክ ያስፈልገኛል፣ ስልክ ስጠኝ ብዬ ጠይቄያለሁ ይመስለኛል። የምን አባሽን ስልክ ነው? ስልክ አያስፈልግሽም ለመጀናጀን ነው ወይ ምናምን ስትለኝ እኔ አልጀናጀንም፣ ግን አረብ ቤት ነው የምገባው። የሆነ ችግር ቢደርስብኝ እንኳን በምን ነው ደውዬ ማውራት የምችለው? Alarm ስ በምንድን ነው ማየው? ስልክ ያስፈልገኛል ብዬ እንደ ወንድም ስጠይቅህ አንተ ጥሩ ነገር አልመለስክልኝም። ከዛ የሆነ ስልክ አገኘው። ስልኩን አሰጠኝ ስትል አንተ ጠይቄህ እኔ ወንድም ነህ ብዬ ትረዳኛለህ ብዬ፣ አንተ ግን የምታስበው ሁሌም በአይምሮ ውስጥ ወንድ ልጅ እንደማወራ ነው እንጂ እውነት ለስራ ፈልገው ነው ምናምን ብለህ አንድ ቀንም ተረድተኝ አታውቅም። ከዛ አትረዳኝ ስትል እኔ ስወጣ ስልክ ይዤ ወጥቻለሁ። ስወጣ ስልክ ይዤ ወጥቻለሁ። ከዛ በፖሊስ አስይዘኝ በእስክንድር ላይ የተረፍኩት ቻርጅ አስገብተህ እድሜ ልኬን ልታሳስረኝ በእስክንድር ላይ እስክንድር በሱ ላይ ተርፌ ስልክህ መልሼልሃለሁ። ስልክ ሰርቃኛለሽ ብሎ ሊያስይዘኝ ማለት ነው። ቻርጃ ውስጥ ምን እንደሚባል አላውቅም እንጂ ሊያስይዘኝ ነበረ።
መቅደስ፣ ስልክ ሰርቀሽ ወጥተሻል አልወጣሽ?
አዎ ስልክ ይዤ ወጥቻለሁ።
ሰርቀሻል ከኛ ቤት?
አዎ።
እሺ፣ ይህን እንትን ነው። ቀጥል።
I think so ጨርሰሻል መሰለኝ። ልመልስልሽ አይደል?
አዎ መልስላት። ግን ቆይ።
አዎ፣ አይ ቤቱ ሰው ተደውሎላታል መሰለኝ።
አዎ።
Okay ትምጣ፣ ችግር የለውም። የምልሽ ብዙ ዝም ብሎ እንትን አሉ። ሀቡ ምን አለ መሰለሽ፣ እዚህ ጋር በጣም ብዙ የፈጠራ ወሬዎች አሉ። ዝም ብሎ ፈጠራ ወሬ ገብቶሻል? የፈጠራ ወሬ እንደዚህ አደረገኝ፣ በዚህ ገባ፣ በዚህ ወጣ፣ ዝም ብሎ ፈጠራ ወሬ። እኔ ጫፏን አልነካኋትም። በጣም አዳመጥኩሽ አይደል? Mute ለምን አታረጊ? በጣም አዳመጥኩሽ አይደል? Mute አድርጊና እኔ ደግሞ ላውራ ሆነ ላውራ። ምንም ብዙ ፈጠራ ወሬ ስታወሪ እንኳን ምንም እኮ አላልኩሽም። ገብቶሻል? ዝም ብዬ ነው የሰማሁሽ። እኔ ጫፏን አልነካኋትም። በጣም ተደጋጋሚ ስልክ እያወራች ስለነበረ የእንዳለችው የሆነ አልጋ ላይ ቁጭ ብላ እያወራች ነበረ። የያዘችው ልብስም ነበር፣ አስቸኳይ ስለነበረ ልብሱን ጎትቼ ተቀብያታለሁ። ምክንያቱም ሰው ቁጭ ብሎ እየጠበቀኝ ስለነበረ። እንደነገርኩሽ አንድ case እዚህ ድርጅት ውስጥ ሲፈጠር ማንም አይጠየቅም፣ እኔ ነኝ የምጠየቀው። ባለቤቱም ከኔ ጋር የሚጨቃጨቀው ለምን እንደዚህ አልሆነም፣ ለምን እንደዚህ ሆነ። ሰው እኔ ደግሞ ሰበብ ማብዛት አልፈልግም። ማድረግ ያለብኝን ራሴ ነው የማደርገው። ገብቶሻል አይደለ? ሰው እቺ ልጅ የያዘችው አስቸኳይ ነው። እንደዚህ እንደዚህ አድርግ ብዬ ሰጠዋት። ይዛ ቁጭ ብላ video call ታወራለች። አንቺ አምሻል እንዴት እንደዚህ ታደርጊያለሽ ብዬ የያዘችውን ልብስ ቀምቻት ሂጃለሁ። ተቀብያታለሁ። መታኝ፣ ገረፈኝ፣ አፍንጫዬ ደማ። አንድ ፎቶ ታነሳም እንዴ ራሷ ታዲያ ደም ከፈሰሳ ራሷ አንድ ፎቶ ታነሳ የማይመስል ዝም ብሎ ፈጠራ ወሬ ገብቶሻል አይደለ? ዝም ብሎ አንዴ ገብቼበታለሁና ልንዳ አይነት ዝም ብሎ አለች። አርም እንዴት እንደሆነ አላውቅም። አንዴ ስለገባችበት ዝም ብላ እየተነዳች ነው። ሰው ከስሜት ወጣ ብላ ታውራ፣ at least ሀቅ ይኑራትና እሱ okay። ከተበደለችም ከማትካስበት method አይኖርም። የፈለገ ቢሆን እንኳን ለእሷ ለእናቱ ልጅ ለማንም ይሆናል እንደነገርኩሽ። So ምንም በዚህ ደረጃ በስሜት መነዳት አይጠበቅባትም። ይሄን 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 አድርጎኛል ትበል፣ እውነታ ካላት እሱ okay። ልጨርስ መግዲ፣ አንዴ ልጨርስና ታወራለች። ችግር አመት እኮ አላወራም አይደል? So ያንን ነው የተፈጠረው። እኔ መታኝ ምናምን የምትለው ይሄ ፈጠራ ወሬ ነው። የያዘችውን ተቀብያታለሁ። ደማው ምናምን አንድ ፎቶ ታነሳም እንዴ ታዲያ አፍንጫዋ ከደማች የማይመስል ዝም ብሎ መማስጠቆር ካልሆነ በስተቀር። ሲቀጥል እንደነገርኩሽ አይደለም ከእሷ ጋር የእናቱ ልጅ ባዳ ዝም ብሎ ባዳ የተቀጠረ ሰራተኛ ጫፉን አልነካውም። ቢያጠፋ በድርጅቱ scale ይቀጣል። ከዛ በዘለለ እላፊ ካለ ለባለቤቱ ይነገራል። ባለቤቱ ራሱ እርምጃ ይወስዳል። እኔ መባረርም ሆነ ምንም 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 ላረጋት አልችልም። አልቀጠርኳትም። Already ገብቶሻል። እኔ ራሴ ቅጥረኛ ነኝ፣ ማናጀር ነኝ። ገብቶሻል አይደለ? Just እች ልጅ ብታጠፋ እናገርላታለሁ። ማሳለፍ ያለብኝን አሳልፋለሁ። የሆነ አንድ ጥፋት ስላጠፋች ቀጥታ አይነገርም። የሆኑ የሆኑ ደረጃዎች ትሄጃለሽ፣ የሆኑ ደረጃ ድረስ ትሄጃለሽ። Over ሲሆንብሽ ነው። ለምን የማይሸፈን ጥፋት አለ፣ የሚሸፈን ጥፋት አለ። ብዙ ጥፋቶች ሲሸፍንላት ኖሬያለሁ። ከዛ በኋላ ግን የማላልፈው ጥፋት ሲሆን ግዴታ ነው ሪፖርት አደርጋለሁ። ምክንያቱም in case የሆነ ቀን ከኔ አልፎ እሱ ባለቤቱ ቢሰማ ለምን ይሄን እያወቅ ቢለኝ፣ ድርጅቴን እያፈረስክ ነው ቢለኝ መልስ ስለሌለኝ መናገር ስለነበረብኝ ተናገርኩኝ። የዛን ቀንም የመጨረሻ እኔና እሷ እንደዛ ውስጥ የገባ ነው የያዘችው አስቸኳይ ስለነበረ ከእጇ ተቀብያታለሁ። የመታኝ ምናምን ምናምን ቪዲዮ ላይ ምናምን ምናምን it's okay ማቅረብ ነው። ታዲያ ምን አስጨነቀሽ? It's easy። ጨረስኩ።
ሀቡ አንዴ ስሚኝ፣ አንዴ ስሙኝ ሁላችሁ።
እየሰማንሽ ነው።
ክብሮ እኔ በጣም ነው ማከብርህ። እኔ አልመታዋትም ብለህ አልመታዋትም ነው የምትል አይደለን ያለህ? እኔን አልመታኝም አልደበደብከኝም።
ሲበዛ ነው በጣም respect ማድረግሽ። ስንት ቀን ስታጠፊ ራሱ ስንት ቀን
ሀቢባ መረጃውን ላምጣ። ምን ይቀጣ? ምን ይወሰን? የደበደበኝን ቪዲዮ ላምጣ። ክብሮም ምን ይቀጣ? ማለቴ ቃላት የለኝም። እንደዚህ አይዋሽም። ትልቅ ሰው ነህ፣ ልጅ አለህ፣ አትዋሽ። ብዙ ገመና አለ። ገመናን እንዳላወጣው አርሴማን ግን እኔ ማስፈራራቴ ሳይሆን አንተ እኔን የደበደብከኝን መረጃ ላምጣ ሀቢባ፣ የትም የትም ብዬ ላምጣ። እየደበደበኝ record አድርጎ ልኮልኛል። ያ መረጃ ከሱ ተቀብዬ ላንቺ ልላክልሽ። ክብሮም ምን እርምጃ ይድል ሀቢባ?
አምጪና ከዛ እንወስናለን አይተን።
እኔ ቪዲዮ አመጣለሁ። ደብድቦኝ
ስሚኝ፣ አዳምጪኝ። የድብድብ ሳይሆን የያዝሽውን ስቀበልሽ የታገልሽኝ ሊሆን ይችላል። ስቀበልሽ
ይኸው ሀበባ ይኸው ሲቀይሰው አየሽው፣ ሲቀይሰው አየሽው። የደበደብከኝ ደም የሆንኩበት አፍንጫዬን መታኝ ደም የሆንኩበት ፊቴ የበለዘውን ቪዲዮ እያወራሁት የነበረው የደበደብከኝን መረጃ ላምጣልህ። አትቀይስ። የታገልሽኝ ጭራሽ አንተ ልታገልህ ውሸታም ነህ አንተ፣ በጣም ርኩስ ነህ። ጌታን እኔ አንተ መሳደብ ማስቀየም ፈልጌ ሳይሆን አንተ ራስህ እንድናገር ያደረከኝ። መረጃውን ካመጣው በኋላ ግን ሀቢባ እንድትክሽኝ ይፈልጋል።
እኔ ነኝ እርኩስ? እኔ እኮ እኔ ነኝ እርኩስ?
እኔ ነኝ እርኩስ፣ እኔ ነኝ፣ አንተ አይደለህም። መዋሸት የለብን በተአምር ማለት ነው። መረጃ የላትም ብለህ አትዋሽ። ትልቅ ሰው ነህ፣ ልጅ አለህ፣ አትዋሽ።
አጠገብ ያለው የእናትሽ ልጅ ነው። አጠገብ ያለው የእናትሽ ልጅ ነው።
ስለዚህ መረጃዬን ሳመጣ ታያለህ። የትም ገብቼ መረጃዬን ሳመጣ ታያለህ። እየመታኸኝ ሰውየውን አልሰደብከውም፣ እያወራሁት የነበረውን አልሰደብከውም። Record አድርጎ ሊከስህ ነው የነበረው ራሱ። እሙዬ ትጠየቅ፣ እሙዬ ትጠየቅ ሊከስ ሲል እሙዬ ተው ምናምን ብላ አገናኝቻታለሁ። እሙዬ ትጠየቅ። እሙ አላቅም ነው የምትል፣ ስለምትፈራ አላቅም ትላለች። ግን ሊከሰው ሲል ልጁ እኔን እሙን አገናኝቼ ተው ወንድሜ እንዲሰራ ፈልጋለሁ። እሙ ግን ስለምትፈራ ላትናገር ትችላለች፣ ላትናገር ትችላለች። እኔ በእሷ 100% አልተማመንም፣ ምክንያቱም ያለችበትን ሁኔታ እኔ ስለማቅ። ግን እኔ የኔ ጓደኛዬ እያወራሁት ክብሮም ሲደበድበኝ ልጁ ሊከሰው ሲል መሲ የምትባልም ነበረች፣ ለእሷም ደውዬላታለሁ። እንደዚህ ልከስን እያለ ነው፣ ግን ወንድሜ እንዲሰራ ስለምፈልግ እኔ ተው በሉልኝ ብዬ አንደኛ ሙን አገናኘዋት፣ ሁለተኛ መሲ የምትባል ዱባይ ውስጥ አለች፣ ለእሷ ደውዬ ተናገርኩ። ምክንያቱ እንዳይከስ ፈልጌ ማለት ነው። እና እሙዬ ስለምትፈራ ላትናገር ትችላለች። ክብሮም ጉድህ እንዳይወጣ ተከብረ ብትቀመጥ ይሻላል። እሙዬ እናቴ ነሽ፣ አከብርሻለሁ፣ እወድሻለሁ። ከፈራሽ አለማውራት ትችያለሽ። ግን ክብሮም የደበደበኝ ቀን አልደበደበኝም፣ ገፍቼው ነው። እኔ ደው እያወራሁት የነበረውን ልጅ አላገናኘውሽም። ምንድን ነው ያለሽ? እሙዬ በልጅሽ በልጅሽ እውነቱን ተናገሪ፣ አትፍሪ። ልጁን አላገናኘውሽም። እሙ ምንድን ነው ያለ? ከሰዋለሁ አላለም?
ቆይ አዳምጪኝ። እኔ ምንም የሚያስፈራኝ ነገር የለም።
በልጅሽ
እኔ ችግር የለውም።
ፍቅር አትፍሪ፣ ክብሮምን አትፍሪ። በልጅሽ
ማንንም አልፈራም። ይኸውልሽ አንድ እግዚአብሔርን ነው የምፈራ። ማንንም የምፈራ ነገር የለም። አዳምጪኝ፣ አዳምጪኝ፣ በስነ ስርዓት አዳምጪኝ፣ ዝም ብለሽ ማለት ነው። ልጁ ይኸውልሽ ክብሮም ሲመታሽ አጠገብሽ የለውም። ይሄን ታውቂያለሽ። መታኝ ስትይ ስገባ ክብሮም ደበደበኝ ነው ያልሽኝ አይደለ? እና ልጁን ደግሞ አገናኝሽኝ። ይሄ ቪዲዮ ያወራሽው እኔ የምደብቅ አይደለሁም። ሲጀምር እኔ ምንድን ነው የምልሽ፣ አንቺ አትውጪ ወደ ውጪ፣ ከወንድ ጋር አትገናኝ፣ ራስሽን ጠብቀሽ ራስሽን አስከብረሽ ስሪ። አሁን የምትታይ በወንድ ይኸውልሽ፣ እኔ ለሀቅ ለዚች ለክሬ ነው የምናገረው። ተወንድ ጋር አትገናኝ፣ ስራሽን አክብረሽ ስሪ ብዬሻለሁ። ይሄንንም ነገር ማለት ነው። እንደገና ደግሞ
መቅደስ
ልጁን ያገናኝ
መቅደስ mute ነሽ። ቆይ ጠብቂ፣ mute ነሽ። እሺ ትጨርስ። እሺ
እና
እሙዬ እኔ አንድ ነገር ብቻ ነው የምፈልገው። እኔ ልጁን አገናኝቼሽ ልጁ ምንድን ነው ያለሽ? ክብሮምን ምንድን አደርገዋለሁ ነው ያለሽ?
ይኸውልሽ እኔ የአሁንም እኮ እየነገርኩሽ ነው። እከሰዋለሁ እኔ እሱን ከሰዋለሁ፣ ደብድቦኛ ስትይ ከሰዋለሁ። እኔ እዚህ ጋር ደግሞ መፍረድ የምችለው እህቴ ልክ ሲመታሽ ብኖር ለሀቄ ለዚች ለክሬ እመሰክራለሁ። ግን ልጁ እንዴት ነው የሚመታት፣ እንዴት ነው እንደዚህ የሚያደርጋት ብሎ ሲል እከሰዋለሁ ምናምን ሲል አይቻለሁ። በእርግጥ ግን ያልኩሽን አዳምጪ፣ ያልኩሽን ደግሞ እኔ ሌላውን ነገር ስሚ። ይኸውልሽ አንድ ነገር የምነግርሽ ነገር ይሄን ብቻ ሳይሆን አንቺ አሁን ቅድም ላልሽውም ጭምር ማለት ነው። እኔ ለሀቅ ነው የምነግረው። እኔ ወንድምሽም አንቺም ሁላችሁም ለእኔ አንድ ናችሁ። እዚህ ጋር ምንም ነገር እንትን የሚለው የሚያስፈራኝ ነገር የለም እዚህ ጋር ማለት ነው። እኔ ከወንዶች ጋር አትገናኝ፣ ከወንድ ጋር ስትገናኝ ነው እንትን የሚልሽ የሚቆጣሽ። ተይ ብዬሻለሁ አላልኩሽም?
መቅደስ mute ነሽ፣ mute ነሽ።
እሱም ብዬሻለሁ።
Please.
አዳምጪኝ። እንደ እናት ነው የመከርኩ። የልጆች እናት ነኝ። እንደ እናት መክሬሻለሁ። ይሄ ነገር የሚመጣብሽ በራስሽ ጥፋት ነው።
ስራ ሳስገባሽ ምን ብዬሽ ነው ያስገባውሽ? ራስሽን አስከብረሽ ራስሽን እዩ። መረጃ ማአት አለ፣ መዋሸት አልችልም። እስከ መረጃ ነው ያቺ አብረሻት እኔ በእህቴ በኩል ነው ያስገባሁሽ። በእህቴ በኩል አስገብቼሽ ምንድን ነው ያለችኝ? አንዴ ይኸው እያስቸገረች ነው። ይኸው መረጃ ያቀርብብሻል። አሁን መረጃ ሁሉ
ሞባይል ያቀረብኩሽ ለምንድን ነው? ምስክር ምናምን እኮ አይደለም የጠራው፣ ማለት የጠራሁሽ እኮ አንዲት ቃል እንድትናገሪ ብቻ ነው። ስለዛ አይደለም። ፍቅርም አውርቶታል። ወንድ ነው የምታወራ ተብያለሁ። ወንድ አወራለሁ አወራለሁ።
ለምን አሁን እኮ ጥያቄ ሆነ። ለምንድን ነው
ፍቅርም ብሏል። አንቺ የምትይው ሌላ አዲስ ነገር አይደለም። እኔ አንቺን መስክርልኝ ያልኩሽ ቪዲዮ እያወራው ልጁ ምንድን ነው ያለ ነው ያልኩሽ እንጂ ሌላ ነገር አውሪ እኮ አላልኩም። እሙ ወንድ አወራለሁ በቃ። አዎ፣ በዚህ የተዋረድኩ ምናምን መስሏችሁ ከሆነ ባላጥቼ ምናምን ገደል አይገባም። ልታዋርዱኝ ምናምን አንቺና ፍቅር ምናምን አስባችሁ ከሆነ ተሳስተሻል። እኔ ሀቢብ
እኔ እኮ እሱ መስሎኝ አይደለም። ይኸውልሽ እኔ የራሴን ነው። ይኸውልሽ የኔ ሞባይል እነሱ ጋር ነው። አሁንም ቢሆን እንዳለ የተነጋገርነው መረጃ በሙሉ አለ። ስለዚህ እኔ መደበቅ የማልችለው ነገር ነው። ግን አንቺ አሁንም ቢሆን ትክክለኛውን ነገር ተናገር። በእውነት እኛ ባዳ ነን፣ ነገ ትተን የምንወጣ ነን። እኛም በራሳችን የምንጠይቀውን እንጠየቃለን። ችግር የለውም። እኛ በእህትና በወንድም መሀል የምንገባበት ምክንያት የለም። ግን ትክክለኛውን ነገር ተናገሪ ነው እዚህ ጋር ያልኩት እንጂ ያኔ ሲደበድብሽ የለውም ሰውየው ከሷል። ይሄንን መቶ እንትን ያለውን ጓደኛዬን እንትን ያለውን እከሰዋለሁ ስል ለምን ደግሞ ከሰው ብየዋለሁ። አለቀ። ሌላ ታሪክ አለ። ጠይቁ ነገር ካለ ጠይቁ።
መቅደስ ስልክ ተደውሎባታል። መቅደስ ስልኩን ዝጊና ወደኛ ተመለሺ please።
ክብሮም ጉዳይ ያልጨረስኩት ነገር አለኝ።
እኮ ስልክ ሲደወልብሽ ዝጊው፣ ጆሯቸው ላይ ቀዩን ንኪው። እኛ እዚህ ጋር
ማለት እኔም ተበዳይ ነኝ አስገቢኝ በያተ ሀቢባን እያሉኝ እየደወሉብኝ ስዘጋ ይደውላሉ። ስዘጋ
አያልቅም እንዴ ተበዳዩ አያልቅም እንዴ? ዛሬ መሽቶብኛል። እኔ ማንን ማለት ገና የመጨረሻው ተበዳይ ማነው? አማን ደግሞ አለ ገና እሱን አላስተናገድንም እንዴ?
ስለ ክብሮም ጉዳይ ያልጨረስኩት ጉዳይ አለ። ሀቢባ እባክሽ ተረጅኝ።
እሺ፣ እየሰማሁሽ።
እሙ ጨርሰሻል?
እሙ እኮ ተናገረች አለች እኮ አልሰማሻትም? መጨረሻ ላይ አንቺ ስልክ ተደውሎብሽ አልሰማሻትም? እከሳለሁ ብሎ ለምንድን ነው የምትከሰው ብዬዋለሁ አለች እኮ።
አዎ፣ ስለዚህ እኔ አልደበደብኳትም ያለውን መረጃ ሳመጣልሽ ያኔ ታምኚኛለሽ። አልደበደብኳትም አይደለም ያለ
አይደለም ማስረጃው ሳይሆን እኔ እኮ ተልጁ ሰምቻለሁ አይደለ? እሺ አንቺ ስትሄጂ እኔ ምንድን ነው ያልኩሽ? ስትወጪ ወደ ውጭ ምንድን ነው ያልኩሽ? ይሄንን ነገር ይሄን
እኔ ማውራው አልገባሽማ። መክረሽኛል። አዎ ብዬሽ እኮ አምኜ ተቀበልኩም። ብዙ ነገር አውርተሽኛል ብዬ እኮ አዎ ብያለሁ።
ልጁ በስልክ አገናኝቼሽ ምን አለሽ ብቻ ነው የእሷ ጥያቄ ላንቺ። አንቺ ደግሞ አዎ ከሳለሁ ብሎኛል ብለሻል። አለቀ በቃ። ይሄን ብቻ ነበር የፈለገችው።
ሌላ የሚያደርገችውን ነገር ተናገሪ። የምትደዋወለው ሌሊት እንቅልፍ ምታት
እሱን እኮ ራሷም ታውቃለች፣ ሁሉም ተናግሯል። የምትደዋወለው ቤተሰብ በሙሉ ነው የሚያውቀው። ምን አዲስ ነገር አይደለም።
እንቅልፍ አጣን ብላችሁ አስተያየት ማለት አልከሰሳችሁ?
አዎ ሁሉም ህብረተሰብ ነው አንድ ላይ ሆነን የከሰንሽ፣ እሱንም ተሰማሽ ማለት ነው። ለሊት ለሊት የምትደውይውን እንዳለ ለእሱ አቅርበናል። ሁላችንም ቤት ውስጥ ያለ ነው። ይሄንንም ራሱ መረጃ አለው። ይሄንን እወቂ።
ምክንያቱም ሀቢባ እንቅልፍ አጣን ሌሊት ሌሊት video call እያወራች እኛ መተኛት አልቻልንም ብላ ያው ሁሉም ስለከሰሰ ይህንም በዛው እንድትገልጽ ነው ያነሳችው።
በምን ስልክ ነው video call የምታወራው? የስራ ስልኩን ይዞ መተኛት ይቻላል እንዴ?
አረ ይቻላል። በፈለግነው ሰዓት check ማድረግ እንችላለን እንጂ customer በአግባቡ መወራት አለመወራቱን check፣ ምክንያቱም order በአግባቡ እየተቀበሉ መሆኑ customer በአግባቡ እየተስተናገደ መሆኑ check ይደረጋል እንጂ ስልኩም text የተመላለሱትን check እናደርጋለን እና
እኔ ከዚህ ላይ ያልጨረስኩት ጉዳይ ያለኝ ስለ ክብሮም። እኔ ክብሩም አነካም ብዬ ነበረ። እራሱ ካመጣ ክብሩን እንዴት እንደማዋርደው እኔ ያውቃለሁ። ወይም ደግሞ ከእንትኑ ጋር ከመረጃው ጋር ይሁንና ቀን ይቀጠርና እኔ ለሀቢባ አቀርባለሁ። የክብሮም አንደኛ አልደበደብኳትም ብሏል። ቪዲዮውን አመጣለሁ። ሁለተኛ ደግሞ ከእሱ ጋር ሌላ street አለኝ እነግርሻለሁ።
እነግራቸዋለሁ።
አንደኛ የምታመጪው አንደኛ የተደበደብሽበትን ቪዲዮ።
አዎ፣ ሁለተኛ ከእሱ ጋር የሆነ የራሳችን የሆነ case አለ።
እሺ።
እኔ ጉዱን አላወጣም ብዬ ነበረ፣ ግን ራሱ ስለሆነ ሌላ ቀን አመጣልሻለሁ።
እሺ፣ አንደኛ የተደበደብሽበትን ቪዲዮ፣ ሁለተኛ የሁለታችን ጉድ።
አዎ፣ case አለ። ምክንያቱም ሀቢባ እኔ የዋሸው እኔ ምን ብዬ ልንገርሽ? እኔ ተበዳይ ነኝ። በቃ እኔ ፍትህ እኔ ተበዳይ ነኝ።
መቅዲ፣ አንድ ደቂቃ ላስቸግርሽ መቅዲ።
እሺ፣ እኔ ችግር
አንድ ደቂቃ ብቻ ነው። ያለውን ነገር በእኔና በአንቺ በኩል የነበረውን ሽምግልናውን ያስረዳልኝና እስክንድር፣ ከዛ በኋላ እኔ ምንም አይነት ነገር እንትን አልመልስም። ማለት የምትፈልጊውን ነገር እስክንድር እያንዳንዱ ነገር ከመጨረሻው እስከ መጀመሪያው ስለነበረ maybe እሱ በተወሰነ መልኩ ለህዝብ ያስረዳልኝና ከዛ የህዝብን ውሳኔ እቀበላለሁ። እኔ በቃ ምንም አይነት ምክንያቱም ስለ አንቺ ብዙ ማውራት ራሴን ማዋረድ ነው። ስለዚህ እሱ እንዲያወራ ብቻ አንድ ደቂቃ ፍቀጅልኝ።
እኔ እስክንድር ቢቀርብ እኔ እስክንድር ሀቀኛ ሰው ነው። እስክንድር ይቅረብሽ። እስክንድር ለእኔ ባለውለታዬ ነው። ስንት ዓመት ልታሳስረኝ የነበርከውን አውጦኛል። እስክንድርን እንደውም ልታመሰግኑልኝ እፈልጋለሁ። እስክንድር በጣም ለእኔ ባለውለታዬ ነው። ሲበዛ ሲበዛ።
እስክንድር ይሰማል?
ይሰማል። እንዴት ነህ?
ቆይ እሺ፣ እንትን ላይ ነኝ። Live ኢንተርኔት አለ? መግባት ትችላለህ?
ኢንተርኔት አለኝ። ምን ላይ ምንድን ነው የምገባው?
ቲክቶክ ላይ መግባት ትችላለህ? ነው በስልክ ታወራለህ?
ምንድን ነው ግን ንገረኝ እስኪ።
No፣ ማለትም ላይ ሀቢባ ቤት ነው ያለ ነው። Maybe ወደ 22 ሺህ 23 ሺህ ህዝብ አለና የ2 ዓመት ደሞዝ አልሰጠኝም ምናምን ብዙ ነገሮችን ስላለች maybe የነበረውን ጭቅጭቅ የነበረውን ውጣ ውረድ በተወሰነ መልኩ ለህዝብ እንድታስረዳልኝ። አሁን ራሱ ህዝቡ እየሰማህን ያለው መቅደስም እሱ ካስረዳ ችግር የለውም ስላለች ያለውን ነገር የተወሰነ መጠን አድርገህ እንድታስረዳልኝ ነው እባክህን ከቻልክ። ይሰማችኋል? እስኪ ሀቢባ ይሰማል የምናወራው?
አዎ ይሰማል፣ በደንብ ጥርት ብሎ ይሰማል።
እና በቃ ላይ
ወይኔ warning ሰጠው ስልክ እያሳየ ስለነበር። አይ ለእኔ ነው ለእሱ ነው የሰጠው warning ኡን። አሁን ግራ ገባኝ። ለማን ነው warning የተሰጠው? ለእኔ ወይስ ለሱ? ነቅሎታል ወይስ አለ? ፍቅር ዲዛይን አለ። Guys ፍቅር ዲዛይን አለ የለም? የለም። እዚህ ጋር ጥቁር ምንድን ነው?
በውስጥ ሊያወራ ይሆናል።
አይደለም ማሪ፣ warning ሰጥቶታል። ስልክ እያሳየ ስለነበረ guest personal information warning አለኝ። እኔ ላይ ብቻ እንዳይሆን warning ኡ፣ ለእኔ ምንም አይነት notification አልመጣልኝም። ስለዚህ ለእሱ ነው የሰጠው ማለት ነው። ስልክ አታሳይ ማለት ነበረብኝ። ስልክ ማሳየት እኮ እንዲህ direct ማሰማት እያሳዩ እኮ personal information ሳያሳይ ነበረ። አሁን ሌላ account አለው ፍቅር ዲዛይን አይደል አለው አይደል account። ለእኔ ግን እንዳለ እንዴት ነው የምታያችሁ? ያው ለእኔ ፍቅር ዲዛይን እንዳለ ነው የሚታየኝ። እዚህ ጋር እንዳለ ጥቁር ነው የሚታየኝ የሱ ቦታ። መቅዲ እታች ናት የምትታየኝ ለእኔ። እሺ እንትን ይበል፣ በሌላ account ይግባ። በዚሁ account
እሱ ግን ጥቁር ሆኖ ነው የሚታየው እንዳለ ሆኖ I think warning ተሰጥቶታል።
አዎ እኮ ጽፏል እኮ screen ላይ ጽፏል፣ ግን ለእኔ አልሰጠኝም። እኔ ጋር አልጻፈም።
I think እሱ ጋር መሰለኝ። እሱም ብዙ follower አይደል ያለው።
እዚህ ላይ በውስጥ አውርተው ጨርሰው ምናምን እኔ በሱ የሚመጡት ነገር
ወይኔ መቅደስ ምን ሆነሽ ነው? Warning ነው ለእኔ ጽፎልኛል። Screen ላይ አንብቤ ያለው እያልኩሽ ጉድ ፈላ።
አንብቤ ያለው screen ላይ ለእኔ እንዳይሆን warning ኡ ደንግጫለሁ እያልኩሽ እኮ ነው።
No፣ ልክ ስልኩን ሲያሳይ ነው warning የሰጠው፣ ያስታውቃል። እና froze አደረገው።
ጻፈልኝ፣ ለእኔ ጻፈልኝ፣ screen ላይ ጻፈልኝ guest warning ብሎ።
ሀቡዬ እና በሌላ account እናስገባ።
አዎ፣ በሌላ account ይምጣ። ቆይ WhatsApp ላይ voice ላክለት በሌላ account ና ብዬ።
እሺ ሀቡዬ።
መጣ መጣ፣ flower እየላከ ነው። እስቲ ቆይ እንሞክረው warning ኡ።
አዎ፣ እሱ ነው።
በሌላ account 34,000 follow ያለው account እኮ warning ነው። አየሽ አይደለ? Mute ያላረገ ሰው አለ? የሚረብሽ ድምፅ አለ። Pause ሁኜ ነበር። እሰማለሁ ወይስ ምንድን ነው guys? አልሰማም። ሁሉም ሰው mute ነው። ለምንድን ነው ማንም?
ትሰሚያለሽ ሀቡ፣ ትሰሚያለሽ?
እሰማለሁ፣ እሰማለሁ።
አዎ ትሰማላችሁ። ሀቡ ትሰማ።
እኔም እሰማለሁ።
አዎ፣ ግን something wrong። ማንና ማን ነው አሁን ላይ ያለው? የሆነ stuck አድርጓል ነገር፣ I don't know። አዎ mute ነክ። እኔ ጋር ግን screen ትክክል አይደለም። Warning ኡ ለእኔም ሰጡኝ አላውቅም። በዛኛው account warning ሰጡት ነው።
አዎ አስወጣኝ፣ አስወጥቶኝ ነው።
Warning ሰጠክ እኮ። ለምን? ስልክ ስላሳየት እኮ ነው። ስልክ ማሳየት እኮ አይቻልም።
አይ አላወኩኝም። ያው live ስለማልጠቀም አላውቅም። የመጀመሪያ ቀን ነው።
Personal information ነው የሚለው እና warning ለእኔ የሚሰጠው ይመስለኝ ደንግጬ ነበር። ብዙ ጊዜ guest ላይ ለሚደረገው ነገር ለቤቱ ባለቤትም ስለሚሰጥ፣ ግን ለአንተ ብቻ ነው መሰለኝ የሚሰጠው።
እሺ ይቀጥል። ይሰማሃል?
ይሰማኛል። ፍቅር።
ይቅርታ ያቋረጥኩት በሌላ ስልክ እየገባው ስለነበረ ነው። ይሰማሻል ሀቢባ? መቅደስ ይሰማሻል? ይሰማሻል?
አዎ ይሰማል፣ ይሰማል።
እሺ እስክንድር፣ ምን መሰለ፣ ቅድም እንዳልኩ ያለውን ነገር እንድታስረዳልኝ፣ እቃ ይዛ ከሰው ቤት ሽቶም የተለያዩ ነገሮችም እነዛ የነበሩትን ነገሮች ሁሉን ነገር እንድታስረዳልኝ፣ ሽምግልናም ምን እንደነበረ እያንዳንዱ ነገር እውነታው እንድታስረዳልኝ ፈልጌ ነው።
አቡ አንዴ።
እሺ።
እሺ ቀጥል።
ግን ከሱ በፊት አጸደን አንድ ጥያቄ ጠይቃት።
እሺ መልሽለት።
አጸደ።
እንዴት ነህ?
ነሽ? እንዴት ነሽ?
አለው ሰላም ነው፣
ሁሉ መልካም፣
ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከአንተ ጋርስ?
ሁሉ መልካም፣ እግዚአብሔር ይመስገን። እና የምልሽ አሁን የጠየቃችሁኝን ጥያቄ በአንቺም በሱም በኩል የነበረውን ትክክለኛ ነገር ነው የምናገረው። ስለዚህ ምንም አይነት ችግር አይፈጠርብሽም ማለት ምክንያቱም አልዋሽም።
እኔም እውነተኛ ሰው እንደሆንክ አውቃለሁ።
ፈቃደኛ ነሽ? የማውቀውን ነገር እውነቱን እንድናገር ፈቃደኛ ነሽ?
አዎ እኔ አንተን ሁሉን ነገር እንድታወራ ፈቃደኛ ነኝ።
ስለዚህ የምትጠይቁትኝን ጥያቄ በትክክል ማስረዳት እችላለሁ።
አዎ ትችላለህ። ግን አንድ ጥያቄ ነበረኝ። እሱ እንደዚህ ጠይቁልኝ ምናምን ያለው ማለት ነው።
እሺ። ምንድን ነው?
Mute ነሽ፣ mute ነሽ።
ለምንድን ነው mute የምታደርጓት?
Hello።
እሺ መቅዲ mute ሽን አብሪ።
ጠብቅ ጠብቅ።
አንዴ ይቅርታ ግን እስክንድር ያስረዳልኝ ያለው ሽቶ ሰርቃ ወጣ ያለው ደውለህ አረጋግጣት ፍቅር። እዚህ ላይ እኔን የሆነ ሌባ ምናምን ለማስባል ከሆነ ተሳስተሃል። እንትና አደይ ደውለህላት ልጅቷ ስጦታ ሰጣት ነው ብላ አልመለሰችልህም? ሰርቃ ወጣ ምትል ችግር የለውም። አዎ ሰርቄያለሁ። እሺ ጥያቄን እሰማለሁ። ይቅርታ።
አልገባኝም ጥያቄሽን። አሁን በደንብ ድጋሜ ጠይቂኝ። ምንድን ነው የፈለግሽው ጥያቄውን?
አንተን እኔ ልጠይቅ መሰለኝ እና ሽቶ ሰርቃ ከሰው ቤት ምን አድርጋ ስልክ ሰርቃ እንዳወጣች ምናምን እሱ ያስረዳልኝ ስላለ ሌላውን አምናለሁ። ግን ሽቶ ያለው ደውሎ ልጅቷን ጠይቋት አዎ ስጦታ ሰጥቻታለሁ ብሎ እንዴት ነው ከዚህ ላይ ሽቶ ሰርቃ ብሎ ስሜን የሚያጠፋው? ሌባ ምናምን ለማስባል ለምንድን ነው ብዬ ነው። ባልደረስኩበት ነገር እኔ ላምን አልችልም። ያረኩትን ነገር ግን አምናለሁ። ግን እኔ ሽቶ ሰርቄ እኔ ከሰው ቤት ስገባ ስወጣ አንድም ነገር ሰርቄ አልወጣም።
እስኪ
ግን አንተ ሰርቃ ካልከኝ እሺ ሰርቄያለሁ። ግን አንተ ደውለህ አረጋግጠህ እንዴት ነው ከዚህ ሽቶ ሰርቃ ወጣች የምትል?
ያለውን ነገር የምታውቀው በቃ።
አደይ ይደወልላት። አደይን ያስገባችኝ አደይ ይደወልላት። ሽቶ ሰርቃ ወጣ የተባለው።
ይሰማል አጸደ?
አዎ ይሰማል።
እሺ፣ የሽቶ የነበረውና ስልክ የተቀበልንበት ቀን አንቺ ማዳም ቤት ገብተን መተን በእኔ መኪና ነው አይደለ የመጣ ነው። እንደውም በአጋጣሚ ያው ፍቅር በጣም ተናደውም ስለነበረ የበለጠ ጭቅጭቅና ግጭቶች ፈጠሩ። ሳምሪ ነበረች የፍቅር ባለቤት። እባክህን የግድ መሄድ አለብህ ይዘሃትና ችግር እንዳይፈጠር እንዳይጣሉ እባክህን በብዬ ነበረ የመጣው። ታስታውሻለሽ አይደል?
አዎ አስታውሳለሁ።
Hello።
አዎ ይሰማል።
ከዛ የዛን ቀን ከሰዎቹ ጋርም ቦታውን፣ አድራሻውን፣ location ልከውልኝ እየተነጋገርኩም የነበርኩትም ከሴትየዋ ጋር እኔ ነበርኩም በአጋጣሚ እና መልእክትም ያስቀመጠችው ቀጥታ ለሳምሪ መልእክት ነበር የላከችው። ከዛም ሳምሪ ጋር ሴትየዋ ሽቶው ጠፍቶኛል፣ ነገር ግን አልፈልግም፣ ልጅቱን ብቻ እንድትወስዱልኝ ነው የምፈልገው፣ ሌላ ተጨማሪ ችግሮች እንዲፈጠሩብኝ አልፈልግም። ስለዚህ ይሄንን ነው ተብለን የመጣ ነው እና ይሄ ደግሞ እንዴት ሊሆን ይችላል? ይሄ አይሆንም፣ ምክንያት ተፈልጎ ካልሆነ በቀር በሚል እኔ ያው ብዙ ጊዜ ከአንቺ ጎን ነበርኩኝ። ብዙ ጊዜ የምትነግረኝን ነገሮች አንቺን ሀሳቦች እየተቀበልኩኝ ከፍቅርም ጋር ተጣልቻለሁ፣ ከዛም አልፎ ክብሮምም ጋር ተጣልቻለሁ አይደል? በአንቺ ምክንያት።
አዎ የምር በጣም።
ምክንያቱም አንቺ የነገርሽኝን ነገሮች ቀጥታ እየወሰድኩኝ ነበር የምጣላ የነበረው እና ያው አንቺንም እሱንም ሁለታችሁ እሱም ለአንቺ የሚደክመውን አውቃለሁ፣ አንቺም ለእሱ የሚገባሽን ነገር ማድረግ ይኖርብሻል ብዬ ስለማምን እንደ እህትነት እንደ ትልቅነት ለማግባባት ብዙ ሞክሬያለሁኝ አንቺ ጋር ማለት ነው። እና ያኔ በሰዓቱ የነበረው ነገር ግን ትክክለኛው ነገር ሴትየዋ ሽቶ ተሰርቀዋል የለም ተባለ። እንደውም ምንድነው እቃው ይፈተሻል ፍቅር አይ አይቻልም በሚል መጣን። መሀል ላይ አንቺ ኢጃዛ ቤት መግባት ይኖርብሻል ተብሎ ሴትየዋ የሰጠችሽ ብር ነበር አይደለም? የሰራሽበት ቀን ይመስለኛል። ከዛ ያው እቃ መፈተሽ አለበት ሲባል አንቺ ያው ስልክ ቤት አንስተሽ ነበር ይመስለኛል። አንስተሽ ነበር ስልክ። ስለዚህ ስልኩን እንዳያገኝብሽ እና የበለጠ ችግሮች እንዳይፈጠሩ እኔ ያን ቀን ምን እንዳደረግኩ ታውቂያለሽ?
አውቃለሁ። ቻርጃ ላይ ነው። ቻርጃ ላይ አስገብቶ ሰርቃኛለሽ ብሎ እስር ቤት ሊያስገባኝ ሲል የምር በጣም ባለውለታዬ ነህ። እግዚአብሔር ዋጋህን ይስጥህ። አንተ ከእግሩ ላይ ወድቀህ ለምነህ እንዳልፋ
አሁን እኔ አሁን የምናገረው ለፍቅርም ላይ ስህተት ያለውን በደንብ እናገራለሁ። አይዞሽ እሺ። አሁን አንቺም ጋር ያለውን የነበረውን ሁኔታ በሰዓቱ አሁን እዛ ቦታ ላይ የቆምነው ሻርጃ የመጣ ነው የአንቺ ኢጃዛ ቤት የምትገቢበት ቦታ location ተልኮልን እዛ ነው የሄድነው እና እዛ የኢጃዛው ቤት በር ላይ ቆመን ነው ስልክ መውሰድሽን፣ እንደገና ሻንጣ ሲፈተሽ ሽቶ የተገኘው አይደል? ከዛ ምንድን ነበር ያልሽው? ስጦታ ተሰጥቶኝ ነው አይደል ያልሽው?
አዎ።
ስጦታ ተሰጥቷት ነው ብዬ ሙሉ ለሙሉ ኃላፊነቱን የወሰድኩልሽ እኔ ነኝ አይደል?
አዎ፣ አምናለሁ።
መሰጠትሽን አላውቅም፣ ግን በሰዓቱ ከነበረም ሁኔታ የነበርንበት የቆምንበትም ሁኔታ ጭቅጭቁም ምኑም ልክ ስላልነበረ፣ በሰዎችም እይታ ውስጥ መግባት ስላልነበረባችሁ፣ መጣላትም ስላልነበረባችሁ ኃላፊነት ወስጄልሻለሁ አይደል? የስልኩን ሽቶውንም አይደል? በዚህ እንግባባለን።
አዎ።
በቃ ስለዚህ ያን ሰዓት ጥፋተኛ መሆንሽን ከዛ ደግሞ አልፌ እኔ እንደው በእድሜም ይሁን እንደው በዚህ ባለው ንግግር ማለት ሽማግሌ ሆኜ ከቀረብኩኝ መከበር አለብኝ አይደል? ፍቅርን ተንበርክኬ ነው ለአንቺ ይቅርታ የጠየቅኩልሽ አይደል?
በጣም በሚገባ ከአንዴም ሁለቴ።
አንቺ ጥፋት አጥፍተሽ አንቺን ጥፋት ከዚህ በኋላ ብዬ እንዳትጣሉ ብዬ እኔ ለፍቅር ተንበርክኬ ነው የለመንኩት እና ያባችሁ ይቅርታ ነው ያልሽው። ለምንድን ነው ከእንደዚህ አይነት ነገር ላይ ተመልሳችሁ እንዲህ አይነት ቦታ ላይ እናንተ ሁለት ወንድምና እህት ሰዎች ፊት ላይ የዚህን ያህል መጥፎ ስሜት እንዲፈጠር ያደረጋችሁት? እኔ አሁን ባደረጋችሁት ነገር በፍቅርም በአንቺም በጣም አዝኛለሁ፣ አፍሬያለሁ። የፈለገ ነገር ምክንያቱም አንቺ ከመጀመሪያውም ስትነግረኝ 26,000 27,000 ብር አውጥ ሸጦ አሳክሞኛል ብለሽኝ ነበር አይደል?
ድገምልኝ፣ የአሁኑን ድገምልኝ፣ ድገምልኝ።
አይ አይደለም፣ ቆይ።
የአሁኑን ህዝቡ ስላልሰማው ነው።
ግድ የለም፣ እሱ ያለችኝን አንተም ያልከኝን ነው።
እሷ ምንድን ነው ያለችህ?
አሳክሞኛል፣ ይህን ያህል ብር አውጥቶ መኪና ሸጦ 27,000 ወይም 26,000 ቁጥሩን አላስታውስም፣ ብቻ 20 ቤት ውስጥ ከ20 plus እንደሆነ አስታውሳለሁ። ይሄ የሆነው ብለህ እሷ ነግራኛለች። ለዚህም ደግሞ እንደምትወድ እንደምታከብርህ ነበር የማውቀው። እና በዚህ ረገድ ላይ የነበሩ ነገሮች hello።
እየሰማች ነው፣ እየሰማች ነው። Mute አድርገህ።
ሰማው ነው።
ሁኔታ ላይ እንዲህ አይነት ንግግሮች መፈጠር አልነበረበትም። እኔ በአንቺ አዝኜብሻለሁ። አሁን ይቅርታ የእነሱንም የሌሎቹንም ሰዎች ጊዜ በእንደዚህ አይነት ሁኔታ ማሳለፍ እና መውሰድ በእንደዚህ አይነት ሁኔታ ላሱ ለእኔ ጥሩ ትምህርት ራሱ ይወሰዳል ብዬም አላስብም። ይሄ ነገር በፍጹም ከሌሎች ሰዎች ወጥቶ ሚዲያ ላይ መውጣትም የሌለበት ትልቅ ስህተት ነው ብዬ አስባለሁ። ፍቅር ንጹሕ ሰው ነው እያልኩ አይደለም። ፍቅር ሲያጠፋ እንደኔ የሚቆጣው እንደኔ የሚሰድበው ሰው የለም። ምክንያቱም እንደሰራ እንደ ሰራተኛ እንደ አሰሪ ብዙ ጫናዎች አሉበት፣ ብዙ ችግሮች አሉበት። የአንዳንዱ ሰው ችግሮች ለመፍታት የሚሄድባቸው መንገዶች አንዳንዱ ትክክል ናቸው፣ አንዳንዱ ስህተት ናቸው። በራሱ ችግሮች ውስጥ የሚመጡትን ነገሮች በማሰብ በቤተሰቡና በወንድሞቹ ላይ ሊደርስ ሊታገዝ ሊደገፍ የሚገባ ነገሮች እያሉ በእንዲህ አይነት ነገር መጥቶ እንዲህ አይነት ውዝግብ ውስጥ መገባት እኔ ተገቢ ነው ብዬ አላምንም። ትክክልም አይደለም። ብትፈቅጂልኝ ይቅርታ ተባብላችሁ እዚህ አሁን ዘግታችሁ ይህንን ጉዳይ እናንተ ቤታችሁን ዘግታችሁ፣ ምክንያቱም ተወደደም ተጠላም ነገ ከነገ ወዲያ የሚደርስልሽም እሱ ነው፣ የደረሰልሽም እሱ ነው። ነገ የከፋ ችግር ቢደርስለት ደረትሽን እየደቃሽ የምትመጪውም አንቺ ነሽ። ምክንያቱም ወንድም ነው፣ እሷም እህት ነች። ስለዚህ እኔ የምመክርሽ ተጨማሪ ሌላ ነገር እንዲህ አድርጎኛል፣ ይሄን አድርጎኛል፣ ማስረጃ መረጃ ያላቸው እዚህ ውስጥ እነሱንም ከምታደክሟቸው ትክክል ያልሆነ ነገር ስለሆነ የእናንተን የሁለታችሁን ችግር በቤታችሁ ነው መፍታት ያለባችሁ። ይሄን ነገር አስተካክሉ። የአንቺን ከዚህ ከአንቺ የጠየቅሽውን ጥያቄዎች የበለጠ ነገር በፍቅር ብትሄጂ እንደ የፈለገ ነገር ክፉ ቢሆን አንቺ እህትሽ ላይ ክፉ አይሆንም። ይሄን አምናለሁ። የፈለገ ቢቆጣሽ፣ ቢመታሽ፣ ቢደበድብሽ፣ ቢያቆስልሽ፣ ምን ቢልሽ ለአንቺ የከፈለውን ዋጋ ቀድመሽ ታውቂያለሽ። አሁን ዛሬ ላይ ቆመሽ ለመነጋገር የቻልሽበትን ነገር ያን የከፋውን ነገር ዋጋ ከፍሎልሽ ነው። ይሄንን ወንድምሽን አሁን ገበያ ላይ የወጣሽው። ስለዚህ እኔ የምመክርሽ ሌላ further አሁንም ፍቅርም መልስ እንድትመልስላት አልፈልግም። የኔን ስሜት ነው። ይቅርታ ሁላችሁም እዚህ ውስጥ ያላችሁትም ሰዎች የሚሆን አሁን የኔን ድምፅ የምትሰሙት እኔ ይህን ንግግሬን ይቅርታ አድርጎልኝ የእነዚህ ሁለቱ ሰዎች ንግግር በፍጹም ከቤት ውስጥ መውጣት ከጓዳ መውጣት ያልነበረበት ነው እና ወደ ጓዳቸው እንዲመለሱ ብትመክሯቸው ይሻላል። ከዚህ የሚማሩት ነገር ምንም የለም። ስለዚህ አጸደ በጣም ምክንያቱም ጥፋቶችሽን አንድ ሁለት ሶስት ብለን አሁን እዚህ አንቺን መውቀስ አልፈልግም፣ ግን እንደዚህ አሁን ሳይሽ በጣም ነው ማለት ውስጥ የተሰማኝ ማለት ነው። ምክንያቱም ይቅርታ ብለሻል። ይቅርታ ማለት ምን ማለት ነው? ስለዚህ በጣም ለእኔ የግል ላይ ይቅርታ አድርጊልኝና ምንም ነገር ከዚህ በኋላ ባትናገሪ ደስ ይለኛል። እሱም ባይናገር ጥሩ ነው። ሌላ ችግሮች ካሏችሁ የሌሎቻችሁ ጉዳዮች ላይ መፍታት የምትችሉበትን መንገድ ብታደርጉ እመርጣለሁ እንጂ አሁን የጠየቅሽውን ሂሳብ በሂሳብ ደረጃ እንደ ሰራተኛና አሰሪ አሁን የጠየቅሻቸውን ጥያቄዎች ልመልስ ብዬ ብመልስ ብዙ ልልሽ እችላለሁ። ሌሎቹ ያላስተዋሉትን ጥያቄዎች አንስቼ መልስ ላሳጣሽ እችላለሁ። ግን አይጠቅምም፣ እሱ ለአንቺ አይጠቅምም። እህትሽ የወንድምሽ እንዲህ ነው ተብሎ እንዲህ ያደረጋት እንዲህ ያደረገችው መባባል አይጠቅምም። ሰው በወንድሙ ሊኮራ ሊከበር ይገባዋል፣ በእህቱ ሊኮራ ይገባዋል። እንደ እኔ አንቺ ባጠፋሽው ነገር እሻለሁ አይደለ? እኔ ራሴ ላጠፋሽው ጥፋት እኔ አዝኜብሻለሁ አላልኩሽም? ብዬሻለሁ አይደል? ብዬሻለሁ በትክክል በጣም በአንቺ አፍሬያለሁ፣ አዝኜብሻለሁ። እንደዚህ አልጠበቅኩም። ለአንቺ ብዬ ሮምንም ፍቅርንም ተቆጥቼ ተሳድቤያለሁ። ለእኔ ምንድን ነበረ ያልሽኝ? ክብሮም እንዲያደረገኝ ብለሽ ስትናገሪ ደውዬ እኔ ፍቅርን ሙልጭ አድርጌ ነው የሰደብኩት። ከዛ እሱ ደግሞ ነው እንደዚህ አይደለም ይሄ ነው ብሎ ልክ እነዚህ ሲለኝም አልተቀበልኩትም። አንቺ ነው ስቼ እዛው ቤት ውስጥ እንደዛ ሆን ስንነጋገር ራሱ በአንቺ ጎን ነው እስከ መጨረሻ የቆምኩት አይደል? ግን ስህተት ውስጥ ወድቀሽ አግኝቼሽ ምንም አልፌ ሄጄ እኔ ተንበርክኬ ትልቅ ሰው ነኝ ማለት ትልቅነት ያው የእንትን ጉዳይ ግን እንደዚህ አይነት ነገሮችን ማድረግ እኔ ከአንቺ አልጠብቅም። የእውነት የእውነት አልጠብቅም። እና እንዲህ አይነት ነገር ማድረግ አይገባችሁም። በፈጠራችሁ አምላክ እቤታችሁ ግቡ እናንተ ሁለታችሁ ሰዎች።
No፣ አንዴ ጨረስክ? ይቅርታ አለ።
ጨርሻለሁ።
እስክንድር፣ እኔ በጣም ነው የማከብርህ የምር ከሚገባው በላይ። ለእኔ አንተ በጣም ብዙ ነገር ብዙ ነገር ለእኔ ተንበርክከህ ለምነህልኛል። ግን ክብሮም ጋር ገና አልጨረስንም። ከክብሮም ጋር ለአንተ አውርቻለሁ፣ ግን ከዚህ ህዝብ ላይ አላወራሁትም። ግን እኔ እሱ ደብድቦኝ ደብድቦኝ ደም አድርጎኝ አፍንጫዬ ደም እስከሚሆን በቦክስ እና በግልጫ መትቶኝ ለሴት ልጅ የማይገባትን ዱላ ከፍቅር አይቶ ከፍቅር ሲደበድበኝ ቤት ዘግቶ በቻርጀር ገርፈኝ አይቶ እሱ ደግሞ በቦክስና በግልጫ ደም እስከመሆን ድረስ ስልክ አወራሽ ብሎ የደበደበኝን ክዶኛል። ከዛ ደግሞ ሌላ እኔና እሱ case አለን። ያንም መረጃ ለአንተ አውርቼሃለሁ፣ እዚህ ላይ ግን አላወራሁትም። ያን ቪዲዮ ሳመጣ ይህን ወሬ አወራዋለሁ። የኔና የፍቅር ጉዳይ ደግሞ በሀቢባ ቤት ነው ማለቅ ያለበት እንጂ እዚህ ላይ ወርጄ በውስጥ የሚያልቅ ነገር አይደለም። እኔ እወድሃለሁ፣ አከብርሃለሁ፣ ወንድሜ ነህ። ግን ሁሉን ነገር እቀበላለሁ። የኔና የሱ ጉዳይ ግን ከዚህ ላይ እንዲያልቅ እፈልጋለሁ። በገንዘብም ሆነ ተበዳይም ሆንኩኝ እኔ አጥፍቼም ሆንኩኝ ህዝብ በሚያውቀው መልኩ ነው እንዲያልቅልኝ የምፈልግ በሀቢባ ቤት እንጂ በውስጥ የሚያልቅ ነገር አይደለም። በውስጥ ጠይቄያለሁ፣ በኖረስ ጠይቄያለሁ፣ በነጌች ጠይቄያለሁ። አንተን ብቻ ነው ያልጠየቅኩት። አንተን ያልጠየቅኩት ስልክህን አላውቅም።
እሺ እስክንድር፣ እዚሁ ጋር አያይዘህ እንድትመልስልኝ የምንፈልገው maybe አንድ ቀን ያው ብር እንደፈለግኩኝ አላገኝም አይነት ነገር ጥያቄ ተነስቶ ሂሳብ maybe ሂሳብ ሰርታችሁ ነበር መሰለኝ አይደል? አንቺን አይደለም ጠይቅሽ እሱን ነው። ሂሳብ ሰርታችሁ ነበር አይደለም?
አንድ ጊዜ።
እሺ።
አይደለ አጸደ በይኝ። እሺ ማለት ከእኔና ወራናቸውን ነገር